ብለዋል። ራይል ፍሬው ከባህር ዳር ተጨማሪ አላት።
በባህር ዳር ከተማ የጀበና ቡና አገልግሎት በሚያቀርቡ የንግድ ቦታዎች ወጣቶች ሰብሰብ ብለው መወያየት የተለመደ ነው። እናም በአንድ የጀበና ቡና መሸጫ ተሰብስበው ሲወያዩ ያገኘናቸውን ወጣቶች ተቀላቅያለሁ። ወቅታዊ የሀገሪቱና የወጣቶች እንቅስቃሴ አካል የሆኑት ወጣቶቹ ሰላማዊና ሕጋዊ ጥያቄዎችን የማቅረብ ባህል ሊዳብር እንደሚገባ ይገልጻሉ።
አሁን እኛ እርግጠኛ እየሆን ያለን በዲሞክራሲ በመብቱ ብቻ ማለት ነው። እርግጠኛ ሆን በዛ ነው በቃ መናገር እንችላለን፣ የሆነ ነገር ማድረግ እንችላለን በሚለው ብቻ ነው። በዚህ ከቀጠለ እኮ ይሄ ነገር ልናጣው እንችላለን።
ዲሞክራሲ ከፈጣሪ የምናገኘው ሰላም የሆነ ትክክለኛ የሆነ ሰውን ሰው ራሱ የሚጎዳውን ነገር ለሌላ ሰው እንዳያስተላልፍ፣ እሱ የሚጠቅመውን ነገር ደግሞ ለሌላ ሰው እንዲጠቅም ማድረግ ነው። ይሄ መልካምነት ነው። ይህን ግን ከዚህ አሁን ካለንበት 27 ዓመት ወደኋላ አጠነው ኑረናል። ተቀምጠንም ነበረ። መብታችን ተነፍጎ ነበረ። ግዴታችንም እያለ የመብታችን በዛው ልክ ተቀምተን ነበረ። አሁን ያ ስርዓት ጠፍቷል። አሁን እየተስተካከለ ያለው ስርዓት ምንድን ነው? እየመጣ ያለው ነገር 27 ዓመት የሞላውን ቆሻሻ ማጥራት ስራ ነው፣ ማጽዳት ስራ ነው እየተሰራ ያለው። ይህን ጊዜ ይፈልጋል። ወጣቱ ትዕግስት ኑሮት ሊጠብቀውና ሊታገስ ይገባል።
የወጣቶቹን አፍላ ስሜት ለውጡን የማይፈልጉ አካላት በማህበራዊ ድረገጾች ያልተገቡ መረጃዎችን በመጠቀም ግርግር እየፈጠሩ መሆኑን ነው ወጣቶቹ የሚያምኑት። የአጠቃቀም ጥንቃቄ ሊደረግ እንደሚገባ በመጠቆም
ጠዋት ያው ማንኛውም ሰው ይከፍታል። አሁን ሬዲዮ ጠዋት ተነስቶ የሚከፍት የለም፣ ፌስቡክ ነው የሚከፍተው። ስታየውን እየተናፈሰ ያለው ነገር በቃ ሳውዝ አፍሪካ ያለሽ ነው የሚመስልሽ። ሰው ተሰቅሎ ታያለሽ፣ መኪና እየተቃጠለ ታያለሽ ምናምን፣ እዚህ ሀገር አይመስልሽም፣ ግን ከጎንሽ ነው እየተደረገ ያለው። እና ያንን ነገር ስናደርግ በምክንያት መሆን ያለበት።
እውነተኛ ያልሆኑ መረጃዎች አሉ። ይህን ስርዓት ይህንን ለውጥ የማይፈልጉ ያው የቀን ጅቦች እንደተባሉ እነሱ ጅቦች ብዙ ስራ ይሰራሉ። በአንድ ሰው ስም account ብዙ ድረገጾችን ከፍተው የተለያዩ ድረገጾች እየተጠቀሙ ሰውን ከሰው የሚያባሉ ብዙዎች አሉ። ይህንን ወጣቱ ሊያውቅና ሊጠነቀቅ ይገባል የሚል ሀሳብ ነው ያለኝ።
ለሰላምና ለአንድነት እንጂ ለግርግር ተሳታፊ መሆን የጊዜው ፍላጎት አይደለም ያሉት ወጣቶቹ ወላጆችና የሃይማኖት ተቋማት ሰፊ ስራ ይጠብቃቸዋል ብለዋል።
እኔ ወጣቱ በመልካም ሀሳብ በጥሩ ጭንቅላት ተደራጅቶ ይህን መጥፎ የሚባሉትን ነገሮች ሁሉም ሰው መጥፎ ነገርን መልካም ነገርንም ያውቃል። ልክ እንደዛ ወጣቱ መልካምና መጥፎ ለይቶ ለህዝቡ ተጠቃሚ የሚያደርገውን ይሄ አላግባብ ረብሻ መፍጠሩን ያላግባብ ሰዎችን መጉዳቱን እሱን አስቁሞ ወደ ተሻለ መንገድ የሚሄድበትን ራሱ የሚያውቅ እንደነገርኩሽ ከአመራሮቹ ጋር እየተመራ መሪዎችም እንደ መሪዎች ሁነው ፊት ላይ እየሄዱ እኛም መምራት ያለባቸው ነው የሚመስለኝ።
ለኢቲቪ ከባህር ዳር ለተጠናቀረው ዘገባ ራሂል ፍሬው።
በየአካባቢው የሚነሱ አለመግባባቶችና ግጭቶች ሃይማኖታዊ ተቀባይነት እንደሌላቸው የሃይማኖት አባቶች ተናገሩ። የሃይማኖት መሪዎቹና የሀገር ሽማግሌዎችን የሚያግባባ ሀገራዊ እሴትን በሚጨምሩ ጉዳዮች ላይ በማተኮር አዲሱ ትውልድ በሰላም የመኖር ባህል ሊያዳብር እንደሚገባ መክረዋል። ተመስገን ሽፈራው ተጨማሪ አለው።
በበርካታ ሃይማኖታዊ ሀብቶች የተዋበች ቁሳዊና ባህላዊ በሆኑ ሀብቶች የታጀበ ዓለምን ያስደመመ የስልጣኔ መሰረት በኑሮ ዑደት በጊዜ ሂደት የዳበሩ ባህላዊ ሀብቶች ባሉባት ኢትዮጵያ አሁን አሁን የሚስተዋሉ የተለያዩ አካባቢዎች ላይ የሚነሱ አለመግባባቶች እየበዙ መጥቷል። ለሚነሱ ግጭቶች መሰረት የሆነው ጥላቻና የመወጋገዝ አካሄድ ግን ሊቀጥል እንደማይገባው በርካቶች ይስማማሉ። በሀገሪቱ ካለው የሚበዛው ሕዝብ ሃይማኖተኛ እንደሆነ በሚመሰከርለት ሀገር ውስጥ ሕዝቡ እርስ በራሱ ሊጠላላና ባልተገባ አካሄድ ሊጠላለፍ እንደማይገባ የሃይማኖት አባቶች ያስረዳሉ።
ጥላቻ የሚፈጠረው ሁልጊዜ አንዱ በሌላ ውስጥ ሊኖረው የሚችለውን ቦታ ሲያጣ ነው። ያ አሁን እንዳልነው extreme የሆንና ወደ ብሔርተኝነት የኔ ጎሳ ነው፣ የኔ አካባቢ ነው፣ የኔ ብሔር ነው ወደሚለው ሀሳብ ይመጣል። ይሄ ደግሞ በሰዎች መካከል የነበረው ጠንካራ ትስስር እክል ይገጥመዋል፣ ፈተና ይገጥመዋል ማለት ነው። ይሄ በመጽሐፍ ቅዱስ ቦታ የለውም።
የሰው ልጅ በአጠቃላይ ብለዋል እኛ ነቢያችን ዓለይሂ ሰላቱ ወሰላም አባቱ አደም ነው፣ እናቱ ሐዋ ነች። ታንድ ሴት ታንድ ወንድ ነው የሁላ ሰው የረባው። ጥቁር ቀይ የለም፣ ነጭ አጭር ረዥም የለም። ሁሉም አባቱና እናቱ አንድ ነው። አደም ደግሞ ካፈር የተፈጠረ ነው።
አንደኛ የሰው ልጅ መኩራት አይገባውም ብለዋል።
በኢትዮጵያ የተለያዩ ቤተ እምነቶች አሉ። የሃይማኖት ተቋማቱ የሚመሩበት ሃይማኖታዊ ዶግማቸው ቢለያይም በሰላም፣ በፍቅር፣ በአንድነትና በሀገራዊ ጉዳዮች ላይ ግን ተመሳሳይ አስተምህሮችን ይከተላሉ። ከዚህ አንጻር ጥላቻን መነሻ አድርገው በየቦታው የሚፈጠሩ ግጭቶች ምንም አይነት ሃይማኖታዊ ተቀባይነት እንደሌላቸው የሃይማኖት መሪዎች ይናገራሉ። የሚበዛው ሕዝብ አማኝ ነው ተብሎ በሚታሰብበት ሀገር ላይ ጥላቻ የሚነግስና መከፋፈል የሚበዛ ከሆነ ሕዝቡ አካሄዱን ቆም ብሎ ሊያስብ እንደሚገባውም ሀሳባቸውን ያካፈሉን የሃይማኖት መሪዎች ያሳስባሉ።
ወንድሙን የማይወድ እግዚአብሔርን እወዳለሁ የሚል እሱ ውሸታም ነው ይላል። አሁን የእግዚአብሔር ተከታይ ነኝ፣ እግዚአብሔር ፈጥሮኛል፣ ሃይማኖተኛ ነኝ የሚል ሰው ቢኖር መጀመሪያ ማድረግ ያለበት በቅርቡ ያለውን ሰው መውደድ ነው። ያ በቅርቡ ያለው ሰው ለፈጠረው አምላክ symbolic ነው እዚህ። ስለዚህ ወንድሙን የማይወድ ማለት ሰውን ሁሉ የማይወድ እንደማለት ነው። እግዚአብሔርን እወዳለሁ ካለ ውሸታም ነው፣ አምልኮ ውሸት ነው ማለት ነው።
በአንዳንድ ተግባር በእውቀት፣ በስልጣን፣ በክብረት እንዲሁ ጊዜያዊ በሆኑ ነገሮች ይበላለጣል እንጂ በአሱል በመሰረቱ የሰው ልጅ እኩል ነው። الناس سواسية كأسنان المشط ብለዋል። እንደዚህ እንደማበጠሪያ እንደሚዶ ጥርስ የሰው ልጅ በአጠቃላይ እኩል ነው። አንዱ ከአንዱ የሚበልጥበት ነገር የለም። ይሄ ቀለም ነው፣ መልከ ቀለም ነው። ሀብት ስልጣን ደግሞ ጊዜያዊ መጭ ነው፣ ለቃቂ ነው። ወደ ብሔር የሚያገል ካለ፣ ወደ ዘር ወደ ምን የሚሄድ ካለ ግም ነች ብለዋል። ግም ጥንብ ነች እንዳትነኳት።
ከቤተ እምነት አስተምህሮዎች በዘለለ ያለውን ማህበራዊ ሀብት በአግባቡ ለትውልድ ማሻገር ሀገራዊ እውቀትን ለአዲሱ ትውልድ ከማስተላለፉ በላይ የሚነሱ ችግሮችን ለመፍታት ቁልፍ ሚና እንደሚኖረው የሀገር ሽማግሌዎች ይናገራሉ። ትውልዱም በሚያግባቡና ሀገራዊ አንድነትን በሚያጎለብቱ ነጥቦች ላይ ማተኮር እንጂ በሚከፋፍሉና ጥላቻን በሚያባብሱ ነጥቦች ላይ ሊሰራ እንደማይገባውም ይመክራሉ።
ተነጋግሮ ችግሩ የት ነው ያለው? እዚህ ጋር ነው። Okay፣ ይህን እንዴት እናድርግ? በምን መልኩ እንፍታው? እንዴት እንገናኝ? እንዴት እንቀራረብ? እንዴት አብረን እንስራ? እንዴት አብረን እንኑር ወደ የሚለው ላይ ነው ማተኮር ያለበት እንጂ የቀደመ ችግርን እየቆረቆጡ ለምንም አይጠቅም። ያለፈው እኮ አልፏል። ያለፉ ነገሮች አልፈዋል። ቢሆን ቢሆን ኖሮ ያ ሀገርን የሚገነባ፣ እድገትን የሚያመጣ፣ ልማትን የሚያመጣ ቢሆን ኖሮ እቺ ሀገር ዛሬ ደረጃ ላይ ባልደረሰች ነበር። በቃ ከዛ መማር መቻል አለበት የአዲሱ ትውልድ።
በኢትዮጵያ የኖረውን የቆየ የአብሮ መኖር የመቻቻልና የፍቅር ኑሮ ወደ ቀድሞ ቦታው ለመመለስ ከሃይማኖት አባቶች አንስቶ ሁሉም ኃላፊነቱን ሊወጣ ይገባዋል።
ላይኛው ተወላጅ ጀምሮ ታስተማሪ መሪዎች ተላይ እስተታች ለወጣቱ መቆም አለባቸው። ለችግርተኛው መቆም አለባቸው። ተራሳቸው አገርን ማስቀደም አለባቸው። ህዝብን ማስቀደም አለባቸው። በዛ ጊዜ ወጣቱ የእነሱን ጠባይ ይከተላል።
ምንድነው የኛ መኖር? ምንድነው ጥቅሙ ነው? ለዓለማችን ጥቅሙ ምንድን ነው? ዓለማችን የፍቅር ዓለም ካልሆነች፣ የሰላም ዓለም ካልሆነች ምንድነው ጥቅሙ ለኛ? ለዓለማችንስ ያበረከትነው ነገር ምንድን ነው?
በሀገር ደረጃ የተጀመረው የይቅርታና ለሀገር ጥቅም በጋራ የመስራት ጅምርን ለማስቀጠል ትውልዱ የተሻለች ሀገርን እንዲረከብ በትብብር መንፈስ መስራት እንደሚጠይቅም የሀገር ሽማግሌዎቹና የሃይማኖት አባቶቹ ተናግሯል። በሚያግባቡና የጋራ በሆኑ እሴቶች ላይ ማተኮርም አያሌ ፋይዳዎች እንደሚኖራቸው በመጠቆም።
የፌዴራል የመጀመሪያ ደረጃ ፍርድ ቤት ተረኛ ችሎት በብሔራዊ መረጃና ደህንነት አገልግሎት የስራ ኃላፊ የነበሩት አቶ ተስፋዬ ኡርጌ ላይ ለተጨማሪ ምርመራ ከፖሊስ ከጠየቀው 14 ቀን ውስጥ 8 ቀን ፈቀደ። ተጠርጣሪው የሰኔ 16ቱን የቦምብ ጥቃት ውጭ ሀገር ከሚገኙ በሽብር ድርጊቱ ውስጥ ከተሰማሩ አካላት ጋር የስልክ ግንኙነት በማድረግ ህገወጥ ድርጊቱን አስተባብሯል በሚል ወንጀል ተጠርጥረው ነው ምርመራ እየተካሄደባቸው የሚገኙት። የፌዴራል ፖሊስ ኮሚሽን የምርመራ ቡድን በተሰጠው የምርመራ ጊዜ የሚጠበቅበትን ስራ ማከናወኑም አስታውቋል። ቀሪ የምርመራ ስራውን ለማካሄድም ተጨማሪ 14 ቀን እንዲፈቀድለት ቡድኑ አመልክቷል። ቀሪ ከተባሉ የምርመራ ስራዎች መካከል የምስክሮችን ቃል መቀበል፣ ውጭ ሀገር የሚገኙ የተጠርጣሪው ግብረ አበሮች ላይ ብርበራና ሌሎች ምርመራ ስራዎችን ለማካሄድ ከሀገራት ጋር ግንኙነት ማድረግ የሚሉ ተግባራት ይጠቀሳሉ።
በጥቃቱ ከተጠርጣሪው ጀርባ ባሉ ግለሰቦች ዙሪያ የሚደረግ የክትትልና ምርመራ ስራም ተጨማሪ የጊዜ ቀጠሮ ለመጠየቅ ምክንያት ሆኗል። ተጠርጣሪው በሀገሪቱ በተፈጠሩ ግጭቶች እጃቸው እንዳለበት የሚያሳይ አዲስ የምርመራ መዝገብ ጋርም በተያያዘ ቃላቸውን የመቀበልና ከገቢያቸው በላይ ሀብት ይዘው ተገኝተዋል በሚል የተጀመረባቸውን ምርመራ ለማጠናቀቅ የሚሉትም ተካቷል። ለሽብር ተግባር ከውጭ ሀገር ተላከ ስለተባለው ገንዘብ፣ ያልታወቁ ሰንደቅ ዓላማዎችና እንዲሁም በተያያዙ ቦምቦች ዙሪያ ተጨማሪ የማጣራት ተግባርም ተጠቅሷል። የተጠርጣሪው ጠበቃ በኩላቸው ደንበኛ ላይ መገናኛ ብዙኃን የተዛባ ሚዲያ ሽፋን እየሰጡ በመሆኑ ፍርድ ቤቱ ትዕዛዝ እንዲሰጥልን የሚለውን አቤቱታ በማስቀደም ፖሊስ በድጋሚ የጠየቀው ተጨማሪ የምርመራ ጊዜ ተገቢነት የለውም የሚለውን አንስተዋል። በሰኔ 16ቱ የቦምብ ጥቃት የተጀመሩ የምርመራ መዛግብት አብዛኞቹ ለክስ እየተዘጋጁ ባሉበት በአሁኑ ጊዜ ይሄኛው የደንበኛ ጉዳይ ተለይቶ ሰፊ የምርመራ ጊዜ መፈለጉ ከሕግ አንጻር ትክክል አይደለም የሚሉ ምክንያቶችን በመጥቀስ የደንበኛቸው የዋስትና መብት እንዲከበር አመልክተዋል። ግራ ቀኙን የመረመረው ችሎቱ መገናኛ ብዙኃን የችሎቱን ውሎ በሚገባ በመከታተል የግራ ቀኙን ክርክር በትክክል እንዲዘግብና የምርመራ ውጤቱን ለመጠባበቅ ፖሊስ ከጠየቀው 14 ቀን ተጨማሪ የምርመራ ጊዜ 8 ቀን ፈቅዷል። ዘገባው የባልደረባችን ጥላሁን ካሳ ነው። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ስድስተኛ ዓመት የመታሰቢያ ቀንን ምክንያት ማድረግ በአስተሳሰቦቻቸውና በፍልስፍናዎቻቸው ዙሪያ ያተኮረ የውይይት መድረክ እንደሚካሄድ ተገለጸ። በመድረኩ የተለያዩ አስተሳሰቦች ያላቸው አካላትና በርካታ የህብረተሰብ ክፍሎች ይሳተፋሉ ተብሎ ይጠበቃል። ሙሉጌታ ተስፋዬ ተጨማሪ አለው።
የታላቁ መሪ መለስ ዜናዊ ስድስተኛ ዓመት ዝክረ ሰማዕትነት ምክንያት በማድረግ የመለስ ራዕይና የኢትዮጵያ የህዳሴ ጉዞ በሚል ሀገራዊ የውይይት መድረክ እሁድ ነሐሴ 13 በመቀለ ከተማ እንደሚካሄድ አስተባባሪዎቹ ገልጸዋል። በውይይት መድረኩ በመለስ አስተሳሰቦች ዙሪያ ሰፊ ውይይት ይደረጋል። የተለያዩ አካላት የሚገኙ ሲሆን የትግራይ ፖሊሲ ጥናት ኢንስቲትዩት፣ መቀለ ዩኒቨርሲቲና የክልሉ መንግስት በጋራ ያዘጋጁት ነው።
በውይይቱ ብዙ አካላት ይሳተፋሉ። ነባርና አዲስ ከፍተኛ አመራሮች ይኖራሉ፣ ምሁራን ይገኛሉ፣ ፖለቲከኞች ይኖራሉ፣ የተለያዩ አደረጃጀቶች ተወካዮች ይኖራሉ። የተለየ አስተሳሰብ ኖሮት በመድረኩ ላይ እንዳይሳተፍ ከማሰብ አኳያ የማይካተት አካል አይኖርም ማለት ነው። So በመድረኩ ላይ diverse አስተሳሰቦች እንዲንጸባረቁ ነው የሚፈለገው። የመለስ legacy ወይም አስተሳሰቦች ጋር እንዲሁም የአገራዊ ተጨባጭ ሁኔታዎች ጋር እዛ ላይ አስተዋጽኦ ለማድረግ፣ እዛ ላይ ሀሳብ ለመስጠት የሚችሉ የምንላቸውን አካላት በሙሉ ለመጋበዝ ጥረት አድርገናል።
ከ2000 በላይ ተሳታፊዎች የሚታደሙበት መድረኩ ከነባሩና አዲሱ ትውልድ የተወከሉ አካላት በመለስ ፍልስፍናዎች ዙሪያ ጽሁፎች ያቀርባሉ። መድረኩ የመለስ አስተሳሰቦች ለውይይትና ክርክር ክፍት የማድረግ ዓላማ ያነገበ መሆኑ ነው የተገለጸው።
የተለያዩ አስተዋጽኦዎች ነው የነበሩት። በዚህ አገር መሪም ነው፣ ታጋይ ነበር፣ strategist ነው፣ ተመራማሪም ነው። በዚህ መድረክ ላይ አትኩሮት የምንሰጠው በመለስ ሀሳቦች ዙሪያ በተለይ ከፖሊሲ አኳያ ያመነጫቸውን የልማታዊ ዲሞክራሲያዊ መንግስት አስተሳሰብና አተገባበሩ በኢትዮጵያ፣ ፌዴራል ስርዓቱ እንዲሁም በአካባቢያዊ አገራዊና የአፍሪካ የጸጥታ ጉዳዮች የነበረው ሚና እንዲሁም ሌሎች መለስ በርካታ አስተዋጽኦዎች ነው ያደረገው። ስለዚህ ሌሎችም ይነሳሉ።
በክልሉ የሚገኙ የምርምር ተቋማት በመለስ ሀሳቦች ዙሪያ ቀጣይነት ያለው ምርምር በማድረግ የማዳበር፣ የመሰነድና ከወቅታዊ ሁኔታዎች ጋር የማጣጣም ስራዎች ይሰራሉ ተብለዋል። ለኢቲቪ ዜና ሙልጌታ ተስፋዬ መቀሌም።
አርሶ አደሩ የመኸሩን ሰብል ከተምችና ከበሽታ መከላከል ምርትና ምርታማነትን እንዲያሳድግ የግብርናና እንስሳት ሀብት ሚኒስቴር ጥሪ አቀረበ። የግብርና ባለሙያዎች ለዚህ ተገቢውን ድጋፍ እንዲያደርጉ ሚኒስቴሩ አሳስቧል። ተስፋዬ አባተ ተጨማሪ አለው።
13 ሚሊዮን ሄክታር መሬት በሰብል የሚሸፈንበት የ2010-2011 መኸር 375 ሚሊዮን ኩንታል ምርት ከዋና ዋና ሰብሎች ይጠበቅበታል። ለዚህ የሚሆኑ ምርጥ ዘር፣ ማዳበሪያና ሌሎች ግብዓቶችም የአርሶ አደሩን ፍላጎት መሰረት አድርገው መቅረባቸውን የግብርናና እንስሳት ሀብት ሚኒስቴር ይገልጻል። በዘር እየተሸፈነ ካለው 13 ሚሊዮን ሄክታር መሬት 3 ሚሊዮን ያህሉ በጤፍ፣ 2.6 ሚሊዮን ሄክታር ገደማው በበቆሎና ማሽላ፣ ከ1.6 ሚሊዮን ሄክታር በላይ የሚሆነው ደግሞ በስንዴ የሚሸፈን ነው። የመኸሩን የግብርና ስራ ውጤታማ ለማድረግም የተለያዩ ቴክኖሎጂዎች ተግባራዊ እየተደረጉ ነው። የክላስተር አሰራር ደግሞ ለውጤታማነቱ ቁልፍ መሳሪያ እንደሚሆን ነው የግብርናና እንስሳት ሀብት ሚኒስትር ዴኤታው ዶክተር እያሱ አብርሃ የሚናገሩት።
የ clustering approach በተለይ የ value chain ከግብአት ጀምሮ እስከ ግብይቱ የሚደርስ የሚያስኬደን ትልቁ የ transformation አጀንዳችን ስለሆነ ግብርናው እንድናዘምን የ cluster approach እንጠቀም ብለን ያስቀመጥነው ነገር አለ። ከግብይቱ ለማስተሳሰር ዋና ደግሞ commercialization ወደ cluster የሚሄድበትና ወደ mechanization የሚወስደን ስራዎች ነው ያየነው። በግብአት አጠቃቀም በተለይ ማዳበሪያን አጠቃቀማችን እዚህ ላይ የተሻለ ሆኖ እንደተገኘ ነው የገመገምነው።
የዝናብ ሁኔታ ለታለመው ምርታማነት የተመቸ መሆኑን የሚገልጹት ዶክተር እያሱ አብርሃ በተለይ በበቆሎና በማሽላ ሰብል ላይ አዲሱ መጤ ተምች እንዲሁም በስንዴ ሰብል ላይ ደግሞ የዋግ በሽታ ስጋቶች መሆናቸውን ይናገራሉ።
በበቆሎ ላይ እየተያየ ያለው ይሄ ወራሪ ተባይ አሁንም በበቆሎ እየተከሰተ ያለው፣ ከበቆሎ አልፎም በማሽላ እየተከሰተ ነው ያለው። እስከዚህ እስካለን ድረስ የተወሰደው መረጃ ከ2.6 ሚሊዮን ሄክታር ላይ አሁን የተከሰተው ወደ 20% ነው በዚህ ተባይ የተከሰተው። በዚህ ላይ መከላከል በምናይበት ጊዜ ባስቀመጥነው መርሃ ግብር እየሄደ ነው ያለው። አርሶ አደራችን ምንድነው ያለው? 25% በኬሚካል፣ 75% በመልቀም። ምክንያቱም አምና ኬንያ 40% በቆሎ ጥቃት ሲደርሰው የኛ 5.7% ነው ጥቃት የደረሰብን። ህዝባችን የማነሳሳት፣ ህዝባችን mobilize የማድረግ አቅም ስላለን ኬሚካል ከመጠቀም አኳያ በመልቀም የበለጠ ይሆናል። የዘንድሮ ያለው የዝናብ humidity ስላለው ዋግ ይነሳል የሚል አርሶ አደርም እየተናገረ ያለው ዋግን ሊከላከል የሚችል መድኃኒት በወቅቱ ይቅረብልን ነው።
እናም ይህንን ተምችና ዋግ ለመከላከል አርሶ አደሩ ከፍተኛ ትኩረት ሰጥቶ ማሳውን መጠበቅ እንዳለበትም አሳስበዋል።
አርሶ አደሩ ማሳ የመጎብኘት፣ በሳምንት ሁለት ጊዜ የመጎብኘት፣ መልቀም 25% በኬሚካል፣ 75% በእጅ በመልቀም የምንሄድበት በተግባርም እሱ ነው የሚያሳየን። አሁን መረጃችን እስካሁን ድረስ ይህን ቀጥለን መቀጠል መቻል አለበት። አመራሩ እዚህ ማሳስበው ምንድን ነው? ይሄን በቆሎ ያጠፋል። 40% ነው የሚያጠቃው። ወደ ማሽላ እየተሸጋገረ ነው ያለው። የስኳር አገዳ ተክልም ዋና threat ነው። ወደ ሳም ሊዞር 80 የሚያክሉ ተክሎች ሊገባ ይችላል። ስለዚህ ይሄ ነገር ዘላለማዊ ሊኖር ስለሚችል እየቀነስ ነው በሄድነው ቁጥር ግን እየጠፋ ነው የሚሄደው።
ተምቹ በተከሰተባቸው አካባቢዎች በባህላዊና በኬሚካል ዘዴ መከላከል ስራ እየተከናወነ ሲሆን የተምች ስጋት ባለባቸው አካባቢዎች ደግሞ የተምች ጠቋሚ ወጥመዶችም ተተክለዋል። በግብርና ስራው 17 ሚሊዮን አርሶ አደሮች የሚሳተፉ ሲሆን 3 ሚሊዮን ያህሉ አርሶ አደሮች የግብርና ፓኬጆችን ሙሉ በሙሉ የሚተገብሩ ሞዴሎች መሆናቸውን ከሚኒስቴር መስሪያ ቤቱ የተገኘው መረጃ ያመለክታል።
ይህ ኢቲቪ 57 ነው። ወደ ዜና አልፋለሁ። ባለፉት 4 ወራት በሶሪያ በነበረው የእርስ በርስ ጦርነት ምክንያት ተሰደው የነበሩ ከ25 ሺህ በላይ ሶሪያውያን ወደ ሀገራቸው ተመለሱ። አሁን ላይ ሶሪያውያኑ ሀገራቸውን መልሶ ለመገንባት የሚያስችላቸውን ስራ በስፋት የጀመሩ ሲሆን በዚህ ሂደት ውስጥ ምዕራባውያን ሀገራት ግን ለመሳተፍ ፍላጎት አለማሳየታቸው እየተነገረ ነው። የሶሪያ መንግስት ለመልሶ ግንባታው ከ400 ቢሊዮን ዶላር በላይ ገንዘብ እንደሚያስፈልገው ነው ይፋ ያደረገው። መልሶ ግንባታው ደግሞ ከ10 እስከ 15 ዓመታት ሊፈጅ እንደሚችልም ተገምቷል። ሰለሞን ገዳ ተጨማሪ አለው።
ሶሪያና ሊባኖስን በሚያዋስነው ድንበር ላይ በጦርነቱ ምክንያት ተሰደው የነበሩ ሶሪያውያንን ለመቀበል የሚያስችል ጣቢያ ተቋቁሟል። ጦርነቱ ያሳረፈው ጠባሳ በግልጽ የሚታይ ሲሆን ሶሪያውያን ሀገራቸውን ዳግም ለመገንባት ቆርጠው መነሳታቸውን ነው የሚናገሩት።
በሽብርተኝነት ምክንያት ለዓመታት ተሰቃይተናል። በርካታ አይነት ጦር መሳሪያዎች ተሞክረውብናል። ይሁንና በጽናት በመቆማችን ዳግም ለምድራችን በቅተናል። በሶሪያ የምትገኘው ከተማዬ ነፃ መውጣቷን እንደሰማሁ ነው ቤተሰቤን ይዤ ወደ ሀገር የተመለስኩት።
ባለፉት 4 ወራት ብቻ ከ25 ሺህ በላይ ሶሪያውያን ወደ ሀገራቸው ከስደት ተመልሰዋል። የሀገሪቱ መንግስት የተመለሱትን ለማስተናገድ መኖሪያ ቤት፣ ትምህርት ቤትና የጤና ተቋማትን ጨምሮ የተለያዩ መሰረተ ልማቶችን ገንብቷል። የሶሪያ ምክትል የውጭ ጉዳይ ሚኒስትር ፈይሰል ሜካዳ በውጭ የሚኖሩ ሶሪያውያን ሀገራቸውን ለመገንባት የበኩላቸውን እንዲወጡም ጠይቀዋል።
በውጭ የሚኖሩ ሶሪያውያን ሀገራቸውን ለመርዳት ፍላጎት ያላቸው ወደ ሀገራቸው እንዲመጡ ነው ጥሪ የምናቀርበው። ይሁንና በዚህ ሂደት ውስጥ ሶሪያን ለማፍረስ በበጎ ፍቃድ ስም ይንቀሳቀሱ ለነበሩት ባለነጭ ቆቦቹ አሸባሪዎች ሶሪያ ቦታ የላትም።
የተባበሩት መንግስታት ድርጅት እንደሚገምተው በሶሪያ የእርስ በርስ ጦርነት ምክንያት 7 ሚሊየን የሀገሪቱ ዜጎች ተሰደዋል። ከዚህ ውስጥ ሩብ ያህሉ ለመመለስ ፍላጎት እንዳላቸው የሶሪያ ምክትል የውጭ ጉዳይ ሚኒስትር ፈይሰል ሜካዳ ገልጸዋል። አሁን ላይ ሶሪያውያን ሀገራቸውን ለመገንባት የሚያስችላቸውን ስራ በስፋት የጀመሩ ሲሆን በዚህ ሂደት ውስጥ ምዕራባውያን ሀገራት ለመሳተፍ ፍላጎት አለማሳየታቸውን ፈይሰል ሜካዳ ተናግረዋል።
ምዕራባውያን ሀገራት ሶሪያውያን ወደ ሀገራቸው ለመመለስ የሚያደርጉትን ጥረት መደገፍ አለባቸው። የጣሉትን የኢኮኖሚ ማዕቀብ ማንሳትም ይኖርባቸዋል። ምክንያቱም የሚመለሱት ሶሪያውያን ትምህርት ቤትና መጠለያን ጨምሮ የተለያዩ ድጋፎች ስለሚያስፈልጋቸው ነው።
ሩሲያ ቱዴይ እንደዘገበው የሶሪያ መልሶ ግንባታ ከ400 ቢሊዮን ዶላር በላይ ገንዘብ እንደሚያስፈልገው ይፋ አድርጓል። መልሶ ግንባታው ደግሞ ከ10 እስከ 15 ዓመት ሊፈጅ እንደሚችልም ገምቷል።
ኢራን በአሜሪካ ፕሬዝዳንት ዶናልድ ትራምፕ የቀረበላትን የአነጋገር ጥያቄ ውድቅ አደረገች። የኢራን መንፈሳዊ መሪ አያቶላህ አሊ ኻሜኒ ሀገራቸው አሁን ካለው የአሜሪካ አስተዳደር ጋር በምንም ሁኔታ ላይ ለመነጋገር ዝግጁ አይደለችም ብለዋል። ኢራን ከዋሽንግተን ጋር አሁን ላይ የማትነጋገረው በሀገሪቱ እምነት የሚጣልባት መንግስት ባለመኖሩ እንደሆነም ገልጸዋል። ለዚህ ደግሞ አሜሪካ የዘመናት የዲፕሎማሲ ውጤት ከሆነው የ2015 የኢራን የኒውክሌር ውል መውጣቷን ለአብነት አንስተዋል። ፕሬስ ቲቪ እንደዘገበው ከአሜሪካ ጋር ጦርነት ውስጥ ሊገቡ ይችላሉ በሚል እየቀረበ ያለውን አስተያየትም መሰረተ ቢስ ብለውታል።
ከአሜሪካ ጋር ጦርነትም ይሁን ድርድር አሁን ላይ አይኖረንም። ሁለቱም አይሆኑም። ምናልባት ለወደፊት አንድ የሆነ ቀን ኢራን ከአሜሪካ መንግስት ጋር ልትደራደር ትችላለች። አሁን ካለው የአሜሪካ መንግስት ጋር ግን ድርድርን ጨምሮ ምንም ነገር የሚታሰብ አይደለም።
ኢቲቪ 57 በቀጣይነት የሚመለከተው ደግሞ የቢዝነስ ዘገባን ይሆናል። ብሩክ ያሬድ እዚህ ይገኛል። ብሩክ እንደምን አመሸ?
እንደምን አመሸ አንተነህ።
ደህና ይመስገን። ምን አዳዲስ የቢዝነስ መረጃዎች አሉ ለምሽቱ?
አንደኛው እንግዲህ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን በየጊዜው አሰራሩን ለማሻሻል ስራ እየሰራ ነበረ። ስለዚህም አሁንም የጉምሩክ አመራር ስርዓቱን ለማስተካከል የጀመረውን ፕሮጀክት ወደ ተግባር መቀየሩን አስታውቋል። ከዛ በተጨማሪ የቡና ምርቶች እንግዲህ በየስማቸው እየተሸጡ ነው። ለምሳሌ የሀረር፣ የጅማ እንደዚህ እያልን እንደምንጠራው ሁሉ አሁንም ሌሎች ቡናዎችን በአይነታቸው መሸጥ አንደኛ የምርቱ ጥራት እንዲያድግና ዓለም አቀፍ እውቅና እንዲያገኙ ያደርጋል የሚሉ ዘገባዎች አሉ። ሌሎች መረጃዎችም አሉ።
አብረን ቆይ።
አመሰግናለሁ። እንደምናመሻችሁ ወደ ሰዓቱ የቢዝነስ ዘገባ እናልፋለን። ከቢዝነስ ዘገባዎቹ ጋር ብሩክ ያሬድ ነኝ። የኢትዮጵያ ገቢዎችና ጉምሩክ ባለስልጣን እያደረጋቸው ካለው ለውጦች አንዱ የሆነው የጉምሩክ ስራ አመራር ስርዓት ፕሮጀክት ትግበራ መጀመሩ ተገለጸ። የፕሮጀክቱ መጀመር በሚመለከተው ባለስልጣኑ በሰጠው መግለጫ የአዲሱ ፕሮጀክት አሰራር ተለዋዋጭ ከሆነው የጉምሩክ ስራ ጋር የሚለዋወጥና ብክነትን የሚቀንስ መሆኑን አመልክቷል። አስማረ ብርሃኑ ተጨማሪ አለው።
የኢትዮጵያ ገቢዎችና ጉምሩክ ባለስልጣንም ከሚያከናውናቸው የለውጥ መሳሪያዎች አንዱ ስለሆነው የጉምሩክ ስራ አመራር ስርዓት ፕሮጀክት መግለጫ ሰጥቷል።
ተለዋዋጭ የሆነውን የጉምሩክ አሰራር በየጊዜው በተለዋወጠ ቁጥር ለውጡን አካቶ ሊያግዘን በሚችል መልኩ የተሰናዳ ነው።
ከዓለም አቀፋዊ አሰራሮች ጋር በተጣጣመ መልኩ ሊያሰራ መቻሉ ሌላው የጉምሩክ ስራ አመራር ስርዓት ፕሮጀክት ተመራጭ የሆነበት ነው።
ጉምሩክ ዓለም አቀፋዊ ስራ ነው። ስለዚህ እኛም ከዓለም አቀፍ ንግዳችን ወጫችንም ሆነ ገቢያችን ከሌሎች ሀገሮች ጋር የሚከናወን እንደመሆኑ መጠን የጉምሩክ አሰራራችን ከዓለም አቀፉ ስታንዳርድ ጋር ተጣጣሚ መሆን አለበት። ስለዚህ ይሄ ስርዓታችን ዓለም አቀፍ ተሞክሮችን፣ ዓለም አቀፍ recommendation ኦችን መሰረት አድርጎ ግብአት አድርጎ ዓለም አቀፍ ስታንዳርድን የጉምሩክ ስታንዳርድን ባካተተ መልኩ እንዲቀረጽ የተደረገ ነው።
የሀብት ብክነትንና የስራ ድግግሞሽን መቀነሱም የአዲሱ የጉምሩክ ስራ አመራር ስርዓት ፕሮጀክት ተሽሎ የተገኘበት ነው።
በሰው የሚሰሩ እና በርካታ የሆኑ የወረቀት ስራዎች ሲከናወኑበት የነበረ ነው። ይሄ ስርዓት ግን እነዚህን ሊያስቀርልን በሚችል መልኩ እንዲደራጅ የተደረገ ነው።
አዲሱ የጉምሩክ ስራ አመራር ስርዓት ፕሮጀክት በተወሰኑ ቅርንጫፍ ጽህፈት ቤቶችና ጣቢያዎች ሙከራ ተደርጎበታል።
ከጅቡቲ ከሚገኘው የማስተባበሪያ ጽህፈት ቤት ጀምረን ጋላፊን፣ ሚሌን፣ አዳማን፣ ሞጆን፣ ቃሊቲን፣ ገላን አለን የአንድ ጣቢያ። እንደዚሁም ዱከም ላይ የምስራቅ ኢንዱስትሪ ፓርክ አለ። እንደዚሁ ደግሞ ቦሌ ለሚ ያለው የኢንዱስትሪ ፓርክ አለ። እነዚህም በሙሉ በአዲሱ system ኣችን እንዲካተቱ ተደርጓል። በከፊል መተማ ዮሐንስና የመውጫ ጣቢያዎቻችን በሆኑት መተማ ዮሐንስና ሞያሌም ላይ በከፊል የትራንዚቱን ስራ በዚህ system እንዲካተቱ ለማድረግ ችለናል ማለት ነው።
የአዲሱን ፕሮጀክት አሰራር ለሰራተኞች የማሰልጠኑ ስራ እየተገባደደ ሲሆን ሙሉ በሙሉ ወደ ትግበራ ሲገባ ከፍተኛውን የጉምሩክ የወጪና የገቢ እንቅስቃሴ ለመሸፈን ያስችላል።
የቡና ምርቶችን በሚመረቱባቸው አካባቢዎች መሰየም ዘርፈ ብዙ ጥቅም እንደሚኖረው የደቡብ ክልል ቡና ሻይ ቅመማ ቅመም ባለስልጣን አስታወቀ። በክልሉ የአማሮ ቡና በራሱ መጠሪያ ለገበያ እንዲቀርብ የተደረገ ሲሆን ይህም የአርሶ አደሩን ምርት በጥራት እንዲያመርትና የተሻለ ገበያ እንዲያገኝ እንደሚያደርገውም ተገልጿል። በረከት ዳመነ ተጨማሪ አለው።
በደቡብ ክልል ለሚገኙ የአማሮ ወረዳ አርሶ አደሮች ያለፉት ጊዜያት ቡናን በዘመናዊ መልክ በጥራት አምርቶ ለገበያ ከማቅረብ አንጻር የነበረው ውስንነት ገበያቸውን እዚህ ግባ የሚባል እንዳይሆን አድርጎታል። ይሁን እንጂ ከቅርብ ጊዜ በኋላ ያገኟቸው ግንዛቤዎች የተሻለ አምራች እንዲሆን አድርጓቸዋል።
ከዚህ በፊት እንደውም እስከ 10 ዓመት ነው ሳይሰጥ ነው ዝም ብሎ የቆመው። እንጨቱን ብቻ እያየን ቡና አለ እያለን ነበር። እኛ እንትን በየጊዜው እንክብካቤ እናደርጋለን፣ ውሃ እናጠጣለን፣ ፍሬ አይሰጥም። ከእንክብካቤም ሳይሆን ለካ ቡናው እድሜው ስለገፋም ጭምር ፍሬ ሳይሰጥ ቀርቶ ነበር። ግን አሁን ከኋላ ትምህርት ወስደን ባለሙያ መጥቶ እያስተማረ፣ ከግብርና ጽሕፈት ቤት በየጊዜው እየመጡ እያስተማሩን፣ እንደዚህ ቡና ፍሬ መስጠት ካቆመ መጎንደል፣ ከጎንደላችሁ በኋላ እንደገና ሕፃን ሆኖ ፍሬ ይሰጣል የሚል ትምህርት ተቀብለን መተን ስንገባ ይኸው ጉንደላ ከጀመርን እውነትም ፍሬ እያየን ነው ያለው።
የገበያ ትስስሩም ቢሆን አብሮት እየተለወጠ የመጣ መሆኑን ነው በአማሮ ወረዳ የቡና ሻይና ቅመማ ቅመም ልማት ጽሕፈት ቤት ዳይሬክተር አቶ አሸናፊ አሳምነው የሚናገሩት።
የገበያ ትስስር አንጻር እንደ ወረዳ የገበያ ትስስር ባለሙያዎች አሉ። ቀጥታ ከአርሶ አደር ወደ ገበያ ማዕከል የሚቀርቡት ነው። የገበያ ማዕከል አርሶ አደር ተረካቢ ነጋዴዎች አሉ። ያን ተረካቢ ነጋዴ በእሸት የሚረከብ አለ፣ በደረቅ ጀንፈል የሚረከብ አለ። Process ያደርጋሉ። ወደ ማዕከላዊ ገበያ ቀጥታ ይጫናል። በእኛ ባለሙያዎች ታሽጎ ነው የሚጫነው። ያ የታሸገው አዋሳ ያለው የኢትዮጵያ ምርት ዝግጅት የምርት ገበያ ECX ላይ ሄዶ ይሸጣል።
በደቡብ ክልል ከሚገኙና በቡና ምርታቸው ከሚታወቁ አካባቢዎች አንዱ የአማሮ ወረዳ ነው። በአማሮ ወረዳ ቡና በጥራትም በብዛትም ይመረታል። ባለፉት 16ና 17 ዓመታት ግን ይህ የቡና ምርት በሲዳማ ስር ሆኖ ለገበያ የሚቀርብ ነበር። ካሳለፍነው ከሚያዝያ ወር ጀምሮ ግን የአማሮ የቡና ምርት በአጠቃላይ በአማሮ ስም ለገበያ መቅረብ መጀመሩ አንድም ለአርሶ አደሩ አንድም ከገበያ ትስስርና ከምርት ጥራት ጋር ተያይዞ ትልቅ አስተዋጽኦ እንዳለው ነው አርሶ አደሮችም ባለሙያዎችም የሚናገሩት።
ከዚህ በፊት የእኛ ቡና የራሱን ራሱን ችሎ የሚወጣበት case አልነበረም። ከዚህ ይሄዳል፣ ሲዳማ ቡና ውስጥ ተቀልቅሎ ከሲዳማ ቡና ጋር ነው እንትን የሚለው። በራሳችን ስም የኮሬ ቡና ወይም የአማሮ ቡና በራሱ ስም እንትን አላገኘም ነበረ። አሁን ስም ያገኘበት ሁኔታም አለ። በራሳችን አውጥተን እንትን የምንሸጥበትም ሁኔታ እየተመቻቸ ነው ያለው።
በአማሮ አካባቢ የሚመረተው ቡና በራሱ ስያሜ ለገበያ መቅረቡ ዘርፈ ብዙ ጠቀሜታ ያለው መሆኑን ነው የክልሉ ቡና ሻይና ቅመማ ቅመም ባለስልጣን ዋና ዳይሬክተር አቶ መስፍን ቃሪ የተናገሩት።
የዚህ ጠቀሜታው ምንድን ነው? አሁን አማሮ ላይ የሚመረተው ምርት ቀጥታ ወደ ቡናውን ወደሚገዙ ገዢዎች ዘንድ የሚሄድበት፣ ቀጥታ የሚሄድበት ሁኔታ ነው ያለው። ከዚህ በፊት ተቀላቅሎ ነው የሚሄደው። ስለዚህ አሁን ቀጥታ በሚሄድበት ጊዜ አንደኛ እዛ ገዢው ዘንድ አምኔታ ይፈጥራል። የአማሮ ቡና እፈልጋለሁ በምልበት ጊዜ የአማሮ ቡና በተከታታይነት ያገኛል ማለት ነው። የራሱ brand ስላለው፣ የራሱ ስያሜ ስላለው እዛ ያንን ቡና በሚፈልግበት ጊዜ ያገኛል። ቡና ላኪውም ደግሞ ያንን ቡና ሳያጣ ለደንበኛው የሚያቀርብበት ሁኔታ ነው ያለው። በሌላ በኩል ቡና ላኪውም ተጨማሪ ገቢ አገኘ፣ ትርፍ አገኘ ማለት አቅራቢውም ትርፍ ያገኛል። ከዛ አርሶ አደሩም የተሻለ ገበያ የሚያገኝበት ሁኔታ ነው ያለው።
ልዩ ትኩረት ተሰጥቶ እየተሰራበት ያለው የቡና ጥራትም ቢሆን በቀጣይም ተጠናክሮ እንደሚቀጥል ተናግረዋል። ለኢቲቪ ለተጠናቀረው ዘገባ በረከት ዳመነ ነኝ።
ኢትዮጵያ በ2010 በጀት ዓመት ከወጪ ንግዷ 2.83 ቢሊዮን የአሜሪካ ዶላር ብቻ ነው ያገኘችው። ይህ ደግሞ ከእቅዱ አንጻር ሲታይ እጅግ ዝቅተኛ ነው። የባለድርሻ ተቋማት ቅንጅታዊ አሰራር ማነስ ለወጪ ንግዱ አፈጻጸም ዝቅተኛ መሆን ዋና ምክንያት መሆኑን የንግድ ሚኒስቴር ገልጿል። አባዲ ወይናይ ዝርዝር አለው።
ኢትዮጵያ በ2010 በጀት ዓመት 15.3 ቢሊዮን የአሜሪካን ዶላር የሚያወጡ ምርቶችን ስታስገባ 2.8 ቢሊዮን ዶላር የሚያወጡ ምርቶች ደግሞ ወደ 140 ሀገራት ልካለች። ሀገሪቱ በበጀት ዓመቱ 5.2 ቢሊዮን የአሜሪካን ዶላር ለማግኘት ያቀደች ቢሆንም ማሳካት የቻለችው ግን የእቅዷን 54% ብቻ ነው። ይህ አሃዝ ደግሞ ከአምናው ጋር ሲነጻጸር የ2.4% ቅናሽ አሳይቷል። በወጪ ንግዱ ዘርፍ 2.1 ቢሊዮን ዶላር የሚያወጡ የግብርና ምርቶች ወደ ውጭ መላክ የተቻለ ሲሆን ከማኑፋክቸሪንግና ማዕድን ዘርፍ 578 ሚሊዮን ዶላር ተገኝቷል። ከኢቲቪ ጋር ቆይታ ያደረጉት በንግድ ሚኒስቴር የወጪ ንግድ ማስፋፊያ ዳይሬክቶሬት ጄኔራል ዳይሬክተር አቶ አሰፋ ሙልጌታ ለወጪ ንግዱ አፈጻጸም ዝቅተኛ መሆን የምርት አቅርቦት ማነስ፣ የምርት ጥራት ችግርና ኮንትሮባንድ በምክንያትነት ከሚጠቀሱ መካከል ናቸው ብለዋል። የባለድርሻ ተቋማት ቅንጅት ያለመጠናከር ደግሞ የዘርፉ ዋናው ችግር መሆኑን ነው አቶ አሰፋ የተናገሩት።
አቅርቦቱ ላይ ያለውን ችግር ለመፍታት በቅንጅት ገበያ የሚፈልገውን ምርት ማምረት ላይ መስራት አለብን። ስለዚህ መናበብ አለብን። ገበያ ምን ይፈልጋል የሚለውን ንግድ ሚኒስቴር ኃላፊነት አለበት፣ የገበያ signal የመስጠት። ይሄንን ከሰጠ በኋላ ግብርናው ደግሞ ይሄንን ማምረት አለበት። ይሄንን ስናመርት ደግሞ በተለይ የክልሎችን ተሳትፎ ማጠናከር አለብን። አሁን ዘንድሮ ያየነው እና መስራት አለብን ያልነው ከክልሎች ጋር ነው። ክልሎች ተቆጥሮ ተሰጥቷቸው ይህንን ምርት ማምረት እንችላለን ብለዋል። ይሄ ምርት አምርታችሁ ሳይባክን ወደ ገበያ ማምጣት አለብን ብለናል። ለዚህም ዘንድሮ ንግድ ሚኒስቴር ከክልሎች ጋር የመግባቢያ ሰነድ ተፈራርሟል። እነዚህም ምርቶች በተባለው መጠን አምርቶ ለመስጠት ይሄ ነው። ይሄ ጊዜያዊ መፍትሄ ነው። ዋናው መፍትሄ ግን እነዚህ ምርቶች ማምረት፣ ተጨማሪ እሴት እንዲጨመርባቸው ማድረግ፣ በገበያ ሰንሰለት ውስጥ ያሉትን ችግሮች ደግሞ መፍታት። ለዚህም ደግሞ ቅንጅታዊ ስራውን ኤክስፖርት የሞት ሽረት ጉዳይ ነው ብሎ ማየት ይፈልጋል።
በቀጣይ ዓመት ከባለድርሻ አካላት ጋር በቅንጅት በመስራት የወጪ ንግዱን ለማሳደግ እንደሚሰራም አቶ አሰፋ ገልጸዋል።
በጋራ ችግሮቹን እየተወያየ መፍትሄ በመስጠት ያሉትን ችግሮች በጋራ ለመፍታት፣ በዚህም ሂደት የባለድርሻ አካላትን በተለይ ደግሞ የንግዱ ተዋንያንም positively ወይንም contribute እንዲያደርግ የማድረግ ስራዎችን ለመስራትና ቅንጅት ስራውን አሁን ማሳ ላይ ያለውን ነገር አሟጦ በማውጣት ለወደፊት ደግሞ መደላድሉን ለመፍጠር ነው እየታቀደ ያለው በአሁኑ ሰዓት።
ከግብርና ምርቶች በተጨማሪ በማኑፋክቸሪንግ ዘርፍ ያለውን ምርታማነት በማሳደግ ሀገሪቱ ከወጪ ንግድ የምታገኘውን ገቢ ለማሳደግ ይሰራል ተብሏል።
ከኢቲቪ 57 የቢዝነስ ዘገባችን እንደቀጠለ ነው። አሁን ከውጭ ምንጭ ወዳገኘነው መረጃ እናልፋለን። አሜሪካ ባደረገችው የታሪፍ ጭማሪ ምክንያት የደቡብ አፍሪካ የብረት ምርት ኤክስፖርት መጠን እየቀነሰ ነው። ይህ ችግር በጊዜ ካልተፈታ በሀገሪቱ ስራ አጥነት ቁጥር በእጅጉ ሊያሻቅብ እንደሚችልም ተገልጿል። ለሲጂቲኤን ዘገባ አስማራ ብርሃኑ።
የብረታ ብረት ምርቱ ለደቡብ አፍሪካ ከፍተኛ የውጭ ምንዛሬ ምንጭና በርከት ያሉ ዜጎቿም የስራ እድልን የሚያገኙበት ዘርፍ ነው። በቅርቡ አሜሪካ ያደረገችው የታሪፍ ጭማሪ ታዲያ በብረታ ብረት ምርቱ ላይ አሉታዊ ጫና ማሳደር ጀምሯል።
በጣም የሚያሳስበው የአሜሪካ ገዢዎቻችን የእስካሁን ኮንትራታቸውን ላያድሱ ይችላሉ። አንድ ትልቅ ኮንትራትም ሳይታደስ ቀርቷል። የብረት ምርቶቻችንን የሚረከቡ ነጋዴዎች በአፍሪካ ገበያ ላይ ደህንነትን ይሻሉ።
የሰኔና ሐምሌ ወር የሰራተኞች መረጃ ላይ ጥናት የተደረገ ነገር ባይኖርም በሀገሪቱ ከብረቱ ዘርፍ ሀብት የ900 ቢሊዮን ዶላር ገቢ እንደሚገኝ ይታመናል። ይህ ማለት ደግሞ እንደ ዓለም አቀፍ እውነታዎች በሺዎች ለሚቆጠሩ ዜጎቿ የስራ እድልን ይፈጥራል።
በሴክተሩ ላይ ግዙፍ በጀት የመያዝና የስራ እድሉን የማስፋት አቅሙ በደንብ አለን። አሁን ላይ ግን የአሜሪካ ተረካቢዎቻችን ፍላጎት ዝቅ ማለት ሊያመጣው የሚችለው አሉታዊ ውጤት አሳስቦናል።
በእርግጥ አሜሪካ የደቡብ አፍሪካን የብረት ምርቶች በገፍ የምትቀበል ሀገር አይደለችም። ደቡብ አፍሪካ ግን ምርቶቿ በብዛት ከሚራገፍባቸው የአፍሪካ ሀገራትና ከኤዥያ ሀገራት በተጨማሪ የአሜሪካ ገበያዋንም ማሳደግ ትፈልጋለች። አሁን ላይ የአሜሪካን የታሪፍ ጭማሪ ተከትሎ የብረት ምርቶቿን የሚረከቡ አካላት ፍላጎት ዝቅ ማለት ጀምሯል። ይህ ደግሞ በሴክተሩ ውጤታማነት ላይ ከሚያሳድረው አሉታዊ ተጽዕኖ ባለፈ በሀገሪቱ ከፍተኛ የስራ አጥነትን ሊያስከትል ይችላል። አሜሪካ ምርቶቻችንን አለመፈለጓ የገበያ እይታችንን ወደ ሌሎች ሀገራት አድርገን የተሻለ ገበያ እንድንፈጥር እድል የሚሰጥ ይሆናል ስትል ደቡብ አፍሪካ ወደ ሌሎች ሀገራት የገበያ እይታዋን እያነጣጠረች እንደሆነ ተናግራለች።
የምሽቱ የቢዝነስ ዘገባችን የተከታተላችሁትን ይመስል ነበር። አንተን ወደ አንተ እንመለስ።
አመሰግናለሁ ብሩክ።
እኔም አመሰግናለሁ።
ኢቲቪ 57 ከደቂቃዎች በኋላ ይመለሳል። አሁንም ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን።
የገለጹት ቃል አቀባይ ኒኮላስ ባሪት ሀገራቸው አሜሪካ በሚያስፈልገው ሁሉ ድጋፍ ታደርጋለች ብለዋል።
ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የአሜሪካው ቃል አቀባይ ኒኮላስ ባሬት አንዳንድ ኢትዮጵያውያን የተገኘውን የመናገር ነጻነትና መሰል ዲሞክራሲያዊ መብቶችን በመጠቀም ጥላቻና መለያየትን ለመፍጠር የሚያደርጉት ተግባር የሕዝብን ሰላም የሚያሳጣ በመሆኑ ሊኮነን ይገባል ብለዋል።
ወደ ተሻለ የዴሞክራሲ ስርዓት እየተሸጋገረች እንዳለች ሀገር የተሰጡ ነጻነቶችን ከኃላፊነት ጋር ሊሆን ይገባዋል። በአሜሪካ የመናገር ነጻነትና መሰል ዴሞክራሲያዊ መብቶችን የምንጠቀመው ለሀገር ግንባታ ነው። በተመሳሳይ ኢትዮጵያውያን ያላቸውን ዴሞክራሲያዊ መብቶች የብሔር ልዩነቶችን ለማጥበብ፣ የተሻለ ዴሞክራሲ ለመገንባት፣ አንድነትን ለማጠናከርና የሚስተዋሉ ግጭቶችን ለመከላከል መሆን አለበት ብዬ አምናለሁ።
ቃል አቀባዩ ኒኮላስ ባሬት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን በመጡ በአጭር ጊዜ ውስጥ ያስመዘገቡትን ለውጥ በማድነቅ ሀገራቸው አሜሪካ አስፈላጊውን ድጋፍ ታደርጋለች ብለዋል።
አሜሪካ ኢትዮጵያን በተቻለ ሁሉ ለመርዳት ፈቃደኛ መሆኗን መግለጽ እወዳለሁ። ከዚህ በተጨማሪ ከአሜሪካ ስኬቶች ውስጥ ዋነኛውና አንደኛው የሕግ የበላይነት መከበሩ ነው። ይህ ጉዳይም በኢትዮጵያ የመወያያ ነጥብ ሊሆን ይገባል። ሕግጋት በእኩል መጠን ሲተገበሩ በሀገሪቱ ውስጥ የሚታዩትን ግጭቶች ለማስቆምና ሀገርን ለመገንባት ይጠቅማሉ ብዬ አምናለሁ።
እንደ ሪፖርተራችን ተመስገን ቢተውልኝ ዘገባ ኒኮላስ ባሪት የሀገራቸው ልዕልናና የሕግ የበላይነት ላይ የተመሰረተ መሆኑን ገልጸው ኢትዮጵያውያንም የሀገሪቱን ሕግ በማስጠበቅና እርስ በእርስ በመተባበር ልምዳቸውን ጠብቀው ሊቆዩ እንደሚገባ ምክረ ሀሳባቸውን ለግሰዋል። ኢንዱስትሪዎች የአየር ብክለትን በመከላከልና የአካባቢ ስነ ምህዳርን በመጠበቅ የበኩላቸውን ጥረት ሊያደርጉ እንደሚገባ የኢትዮጵያ ኢንዱስትሪ ግብዓት ልማት ድርጅት ገለጸ። የድርጅቱ ሰራተኞች ጉለሌ ክፍለ ከተማ በሚገኝ ጥብቅ ደን ስፍራ አካባቢ የችግኝ ተከላ አካሂደዋል። የኢትዮጵያ ኢንዱስትሪ ግብዓት ልማት ድርጅት ዋና ስራ አስፈጻሚ አቶ ወንዳለ ሀብታሙ እንደገለጹት ኢንዱስትሪዎች የካርበን ልቀትን ወደ አየር ንብረት በመልቀቅ ረገድ ከፍተኛ አስተዋጽኦ አላቸው። በዚህም ምክንያት የሚደርሰውን የአካባቢ ብክለትን የመከላከል ተግባራትን ሊያጠናክሩ እንደሚገባም ተናግረዋል።
የኢትዮጵያ ኢንዱስትሪ ልማት ግብዓት ድርጅት ለሁሉም የኢትዮጵያ ኢንዱስትሪዎች ግብዓት ያቀርባል፣ ኢንዱስትሪዎችን ያቋቁማል፣ ኢንዱስትሪዎችን በተገቢ ሁኔታ ያስፋፋል። ስለዚህ ኢንዱስትሪ ስናስፋፋ ካርበንን በከፍተኛ ሁኔታ ሊለቁ የሚችሉ ወይም ብክለትን የሚያመጡ ኢንዱስትሪዎች በዚች ሀገር ላይ ካሉ እድገታችን ጤናማ አይሆንም። ስለዚህ ይህንን በማሰብ ከወዲሁ ችግኝ በመትከል አካባቢ በመንከባከብ የሀገራችንን ልማት ዘለቄታዊነቱን የማረጋገጥና ሁሉም ሕዝብ ደግሞ በየደረጃው ከልማቱ እኩል ተሳታፊም ተጠቃሚም የሚሆኑበትን ስርዓት ነው ለመዘርጋት እያሰብን ያለ ነው። በእኛ በኩል የተከልናቸውን ችግኞች ሙሉ በሙሉ የሚጸድቁበትን ሁኔታና ተንከባክበን ደግሞ ለአካባቢያችን ልማት ዘለቄታነት በተገቢ ሁኔታ የምናስረክብበትን ሁኔታ ነው የምንፈጥረው።
የድርጅቱ ሰራተኞች በበኩላቸው ችግኝን በመትከልና እስኪጸድቅ በመንከባከብ ሁሉም ህብረተሰብ ትኩረት ሊሰጥ ይገባል ብለዋል።
እስትንፋሳችን ነው፣ ህይወት ነው። ዛፍ ችግኝ ህይወታችን ስለሆነ በየጊዜው መትከልና መንከባከብ ያስፈልጋል ማለት ነው። ስለዚህ ህብረተሰቡ ይህን ልማድ አድርጎት በየአመቱ ክረምት በመጣ ቁጥር መትከል አለበት ብዬ አሳስባለሁ።
መትከል ብቻ ሳይሆን ዋናው እንትን መተን መንከባከብ ነው። ከዚህ በፊት ከአንዴም ሁለቴም ሶስቴም ተክለናል። ነገር ግን አሁን ምንድነው እዛ ጋር የተከልነውን እንዴት ነው የሚለውን ነገር አላየነውም። አሁን ፀሐይ ሀሩር አለ፣ በሙሉ ከተማ ፎቆች እየተሰሩ ነው፣ ግንባታ እየተካሄደ ነው፣ አትክልቶች የሉም። ከዚህ እንኳን ንጹህ አየር እንድናገኝ አትክልት መትከል ተገቢ ነው።
አንድ ችግኝ ለታላቁ ህዳሴ ግድብ በሚል በተካሄደው የችግኝ ተከላ ፕሮግራም 1500 የሚሆኑ ችግኞች መተከላቸውን ሪፖርተራችን ይድነቃቸው ሰማው ዘግቧል። ለመንገዶች ጥገና የሚጠየቀው በጀት በቂ ምላሽ ባለማግኘቱ መንገዶች ተጨማሪ ወጪ እየጠየቁ መሆኑን የፌዴራል መንገዶች ባለስልጣን አስታወቀም። የፌዴራል መንገዶች ባለስልጣን በየዓመቱ እስከ 3 ቢሊዮን ብር ለጥገና ወጪ ከመንገድ ፈንድ ቢጠይቅም የሚቀርብለት ግን ከግማሽ ያነሰ ነው። ጥገና የሚፈልጉ ተብለው የተለዩ መንገዶች ላይ በየጊዜው ጥገና አለመደረጉ መንገዶችን ለበለጠ ጉዳት እየዳረገ መሆኑን የባለስልጣኑ የመንገድ ኔትወርክ አስተዳደር ዳይሬክቶሬት ዳይሬክተር አቶ ኑርዬ መሐመድ ተናግረዋል።
ባሳለፍነው በጀት ዓመት የኛ የመንገድ ጥገና ፍላጎት ወይም የመንገዶቻችን የጥገና ፍላጎት ወደ 2.7 ቢሊዮን ብር አካባቢ ይጠጋ ነበር። ሆኖም ግን ከመንገድ ፈንድ ያገኘነው 46% የሚሆነውን 1.2 ቢሊዮን ብር አካባቢ፣ 1.25 ቢሊዮን ብር አካባቢ ከመንገድ ፈንድ ተመድቦልን ለመደበኛና ወቅታዊ ጥገናዎች በተለያዩ የመንገድ ኔትወርኮቻችን ላይ አውለናል ማለት ነው። በአጠቃላይ ባለፉት 5 ዓመታት የጠየቅነው የመንገድ ጥገና ፍላጎት በ average ስንመለከተው መንገዶች የሚፈልጉትን የጥገና በጀት ሳይሆን ከመንገዶች ጥገና ፍላጎት በታች የሆነውን የገንዘብ መጠን almost 48% የሚሆነውን ከመንገድ ፈንድ ስናገኝ ነበር ማለት ነው።
እንደ ባለስልጣኑ መረጃ የመንገዶች የጥገና ወጪ ከጊዜ ወደ ጊዜ እየጨመረ የመጣ ሲሆን የመንገዶች ግንባታ ጥራት ማነስና በግንባታ ወቅት የዲዛይን ጉድለትና አካባቢያዊ ሁኔታዎች ደግሞ ለወጪው መጨመር በምክንያትነት ይጠቀሳሉ። ይሁን እንጂ ባለስልጣኑ መንገዶችን ለመረከብ ወጥ የሆነ መመሪያ አለማዘጋጀቱ ለተደጋጋሚ የጥገና ወጪ ተዳርጓል። ይህም ለማስተካከል ባለስልጣኑ አዲስ አሰራር መጀመሩን አስታውቋል።
መንገዶች ተገንብተው ተጠናቀው ወደ መንገድ ሀብት አስተዳደር ከዚህ ቀደም ይመጡ የነበረው ምንም አይነት checklist guideline፣ handovering guideline checklist ሳይኖረን መንገዶች በኮንትራቱ መሰረት እንደተጠናቀቁ ከኮንትራት አስተዳደር ክፍል ወደ መንገድ ሀብት አስተዳደር ለጥገና ይመጡ ነበር። ግን ባለፈው 2009 እና ከ2009 ዓ.ም. ጀምሮ ግን መንገዶችን የምንረከብበት guideline፣ handovering guideline አዘጋጅተን ወደ መንገድ ቋታችን መንገዶችን ለመዝገብ በ handing over guideline ላይ የተቀመጠው minimum requirement ሲያሟሉ ብቻ መንገዶችን ወደ መንገድ ሀብት አስተዳደር እንዲገቡ እናደርጋቸዋለን። ስለዚህ ይህን አሰራር ከአንድ ዓመት ከ2 ዓመት በፊት ተግብረን እየሰራንበት እንገኛለን ማለት ነው።
እንደ ሪፖርተራችን አዝመራው ሞሴ ዘገባ ከ26,000 ኪሎ ሜትር በላይ ዋና ዋና መንገዶችን የሚያስተዳድረው የፌዴራል መንገዶች ባለስልጣን ባለፉት 5 ዓመታት ለመንገዶች ጥገና ከ4.8 ቢሊዮን ብር በላይ ወጪ አድርጓል። ይሁን እንጂ በየዓመቱ ለጥገና ጥያቄ የሚቀርብባቸው መንገዶች አንዳንዶቹ የአገልግሎት ጊዜያቸውን በበቂ ደረጃ ያልተወጡ ናቸው። ወደ ውጭ ዜናዎቻችን ስናልፍ በደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ በሙስና ላይ በከፈቱት ዘመቻ ሆን ብለው በፍርድ ቤት እንዲረቱ ሆነዋል በተባሉ አቃቤ ሕጎች ላይ ምርመራ ተጀመረ። ምርመራውን የጀመረው የደቡብ አፍሪካ ፍትህ ሚኒስቴር ባለሙያዎቹ በሚሊዮን ዶላር ሙስናና ሌብነት ተጠርጥረው በተከሰሱ ግለሰቦች ሆን ብለው ተረድተዋል የሚል ቅሬታ መቅረቡን ተከትሎ ነው ሂደቱን የጀመረው። በሙስናና ስልጣንን አላግባብ ተጠቅመዋል በሚል በግፊት ስልጣናቸውን የለቀቁትን ጃኮብ ዙማን የተኩት ፕሬዚደንት ሲሪል ራማፎሳ መንግስታዊ መዋቅር ተላብሷል ባሉት ሙስናና ሌብነት ላይ መጠነ ሰፊ ዘመቻም ከፍተዋል። የተከፈተው ዘመቻ የሀገሪቱን ዜጎችና የባለሀብቶች እምነት ለመመለስ ያለመ መሆኑን የደቡብ አፍሪካ የፍትህ ሚኒስትር ማይክል ማሱታ ተናግረዋል። ከዚህ በተጨማሪ በሀገሪቱ የጤና ጥበቃ ሚኒስቴር ውስጥ ሳይፈጸም አልቀረም የተባለን የ4 ቢሊዮን ዶላር ምዝበራ የማጣራት ስራ መጀመሩም ተዘግቧል። ዘገባው የቪኦኤ ነው። ኢራን በአሜሪካ ፕሬዝዳንት ዶናልድ ትራምፕ የቀረበላትን የእንነጋገር ጥያቄ ውድቅ አደረገች። የኢራን መንፈሳዊ መሪ አያቶላ አሊ ሆምኒ ሀገራቸው አሁን ካለው የአሜሪካ አስተዳደር ጋር በምንም ሁኔታ ላይ ለመነጋገር ዝግጁ አይደለችም ብለዋል። ኢራን ከዋሽንግተን ጋር አሁን ላይ የምትነጋገረው በሀገሪቱ እምነት የሚጣልበት መንግስት ባለመኖሩ እንደሆነም ገልጸዋል። ለዚህ ደግሞ አሜሪካ የዘመናት የዲፕሎማሲ ውጤት ከሆነው የ2015ቱ የኢራን የኒውክለር ውል መውጣቷን ለአብነት አንስተዋል። ፕሬስ ቲቪ እንደዘገበው ከአሜሪካ ጋር ጦርነት ውስጥ ሊገቡ ይችላሉ በሚል እየቀረበ ያለውን አስተያየትም መሰረተ ቢስ ብለውታል።
ከአሜሪካ ጋር ጦርነትም ይሁን ድርድር አሁን ላይ አይኖረንም። ሁለቱም አይሆኑም። ምናልባት ለወደፊት አንድ የሆነ ቀን ኢራን ከአሜሪካ መንግስት ጋር ልትደራደር ትችላለች። አሁን ካለው የአሜሪካ መንግስት ጋር ግን ድርድርን ጨምሮ ምንም ነገር የሚታሰብ አይደለም።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሰዓቱ ዜና በዚሁ አብቅቷል። ሀጎስ አረጋይ ነበርኩ። በያላችሁበት መልካም ምሽት ይሁንላችሁ።
ደህና መጣሽ። ግቢ።
ደህና ናችሁ?
ይኸው ቤተሰቦቼ እኒህ ናቸው።
እንዴት ዋላችሁ?
ግቢ ወንበር እዛ ቁጭ በይ።
እሺ፣ አመሰግናለሁ።
የተከበራችሁ ተመልካቾች፣ ቤተሰብ ወግ ፕሮግራማችን ተጀምሯል። ከኢቲቪ የዜናና ፕሮግራም ቻናላችን ዛሬ ከአዲስ አበባ ትንሽ አንድ 60 ኪሎ ሜትር ወጣ ብለን በኦሎንኮሜ ከተማ አካባቢ በሚገኝ በኤጀርሳ ሎፎ ወረዳ በጨለለቅ ቦቤ ቀበሌ ውስጥ ነው የምንገኘው። ያው ክረምት እንደመሆኑ መጠን እንግዲህ አርሶ አደሩ ብዙ ስራ የሚበዛበት ወቅት ነውና እስቲ ወደ አርሶ አደሩ መንደር ጎራ ብለን የአርሶ አደሩን ሕይወት እንቃኝ፣ በቤተሰብ ወጋችን የአርሶ አደሩን ሕይወት የሚያስቃኝ ፕሮግራም እናዘጋጅ ብለን ዛሬ ወደዚህ አካባቢ መጥተናል። በአንዲት ጠንካራ አርሶ አደር ሴት ቤት ውስጥ ነው የምንገኘው። ወይዘሮ ክብነሽ ወልደ ሚካኤል ይባላሉ። የእሳቸውንና የቤተሰባቸውን ሕይወት ተሞክሮ እያወጋን ነው ዛሬ እስከ ፕሮግራማችን ፍጻሜ ድረስ ቆይታ የምናደርገው። ቤተልሔም ጥላሁን ፕሮግራሙን እየመራው ከእናንተ ጋር ቆይታ አደርጋለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አመሰግናለሁ ወይዘሮ ክብነሽ። ቀደም ሲል ስሞትን ለተመልካቾቻችን አስተዋውቂያለሁ፣ እንዲሁም ደግሞ አርሶ አደር እንደሆኑም አስተዋውቂያለሁ። እንደማየው ቤቶት ውስጥ የእህል ይታያል ተከምሮ፣ አካባቢውም ስንመጣ ወደዚህ ሰፋፊ ማሳዎችን አይቼ ነበር። በግብርና ነው የሚተዳደሩት። ስንት ልጆችን ነው የወለዱት?
8።
8 ልጆችን ወልደዋል። የልጅ ልጆችም እንደማየው ህጻናት አሉ እዚህ ቤት ውስጥ። ስንት የልጅ ልጅ አይተዋል?
10።
በስንት አመቶት ነበር ያገቡት?
18።
በ18 አመቶት። ከዛ በኋላ በስንት አመቶት የመጀመሪያ ልጆትን ወለዱ?
በ2 አመቴ ይሄንኛውን ወለድኩ።
በ20 አመቶት እሱ ነው የመጀመሪያ ልጆት። እንደሰማሁት ባለቤቶት በህይወት የሉም እና ልጆቾትን ብቻዎትን ብዙውን ጊዜ እንዳሳደጉ ሰምቻለሁ። ከስንት አመት በፊት ነበረ ባለቤቶት የሞቱት?
10 አመቱ ነው ዘንድሮ።
ገጠር ውስጥ ሲሆን በተለይ ደግሞ ሴቶች የመሬት ባለቤትነት እድላቸው በጣም ጠባብ ነው እና ብዙ ጊዜ የሚያገቧቸው ወንዶች ባላቸው የመሬት መጠን ነው የሚተዳደሩት፣ በተለይ በግብርና ከሆነ የሚተዳደረው ቤተሰቡና እርሶስ ያኔ እንዴት ነበረ? ባለቤቶት ከሞቱ በኋላ ህይወት እንዴት ቀጠለች እዚህ ቤተሰብ ውስጥ?
ያው እንግዲህ ልጆች ግማሹ ይማራሉ፣ ከውጭም ሰው ቆጥሬ ሲመለሱ ከትምህርት ሲመጡም ይረዱኛል። ይሄኛው ወደ ዩኒቨርሲቲ ሄደ ከ12 አመት በኋላ ይሄኛውን ከ10 አስቀረሁት፣ ሰው አጣሁ። በገበሬም አስቀረሁ፣ ከቀን ሰራተኛም በቃ ኑሮ ሲከብድ ይሄኛውን 10ኛ ነጥብ ካገኘ ወደ 12 ሲያልፍ አስተውኩት። ወደ ዩኒቨርሲቲ ሲሄድ ብቻዬን ሰው አስተማምንም ከከብቱም ለስራውም ሲከብደኝ እሱን አስቀረው። ከዛ በአንዱ ጥማድ እሱ ያርሳል፣ ሌላው ላይ ገበሬም ገበሬ ሲሄድብኝ ደግሞ ቀን ስራ በኪራይ እያሳረስኩ ኪራይ እያሳጨድኩ እስካሁን ቆየው። ሴቶቹም ተዳሩ።
ሴቶቹም የተዳሩት አባታቸው ከሞተ በኋላ
ካለ ነው። አይ እነሱ አባትየው ካለ ነው። አንድ ወንድም አባትየው ካለ ነው ያገባው። እሱም ሁሉ በየትዳራቸው ነው ያሉት። ያው እኔ ብቻዬን ይሄኛው ልጅና ይሄኛው አሁን ዩኒቨርሲቲ ሄደው እኔ ጋር የቆዩ።
ሴት ልጆችዎት ቀደም ሲል እንዳድሯቸው እንደነበረ ነግረውኛል። እና ሁሉም ልጆች ነበሩ ወደ ትምህርት ቤት የተላኩት ያኔ?
አይ ያኔ በመጀመሪያው የደርግ ውስጥ ነው። እችኛዋ ትልቋ ሴት ወንዱ ቀጥሎ ያለችዋ ናት። እስከ ሶስተኛ ስትማር ኢህአዴግ ሲመጣ ቀረች። ወረቀት መጣ። አባትየው ይማሩ ስል እምቢ መማራቸውን አልፈለገ ዳሩ ተዳረች። እሷ በየ2 አመቱ ተከታትሎ ተከታትሎ 14 አመታቸው ነው።
14 ዓመት ሁለቱም ገና ወደፊት ሲባል ነው ያገቡት። ይችኛዋ ረጅሟ ናት እንደውም በ15 ዓመቷ ያገባችው እንጂ እነዛ ገና 14 ወደፊት ሲሆን ነው።
አልተቃወሙም ነበር ያኔ?
እኔ ብቃወም ማን ይቅም የኔን ኑሮ እንዲይዙ አልፈለኩም ነበር። ደህና ቦታ ይገባሉ ብዬ ነበር። ሰጡ ትዳር። ሌሎቹ ናቸው ተምረው ላይ ያሉትም አንዱ ከ3 እምቢ አለኝ። አንዱም እስከ 6 ተምሮ ነው አሁን አዲስ አበባ ያለው። ይሄኛው ነው ትምህርት የዘለቀው። ይሄኛው ለችግሬ ነው ያስቀረሁት ከ10 እንጂ ሴቶቹ ሁለቱ አልተማሩ።
ግን ትምህርት ቤት ነበረ በአቅራቢያችሁ?
ይህ አይገኝም። ያው ከተማ ነው የሚሄዱት። እዚህ የቄስ ትምህርት እንኳን አሰባስቤ ልጆች ለምኜ የቄስ ትምህርት እዚህ ቆጥረው እዛ አንደኛ ክፍል እንዲገቡ ነበር ምኞቴ። እኔ ስንት ልጆች ለምኜ እዛ ስወስድ ቄስ ትምህርት እንዲማሩ ቢባል ሰውየው የሆነ አለቃ ብሎ ሾሙባቸው፣ እሱ ወደ ሌላ ይሄዳል። ልጆቹ እዛው ሲላቀሱ ይውላሉ። ለአንድ 2 ወር እንኳን አልተማሩም ቀሩ። በኋላ ጋብቻ መጣ። እኔ ከተማ እንዲማሩ ነበር ፍላጎቴ፣ አልሆነም። እኔ ትምህርት ነበር ጉጉቴ፣ አልተሳካልኝ።
እናንተ ግን እንደዚህ የመማር እድሉ ነበራችሁ እንዴ?
ኧረ እኔ እረኝነት ነው እኔ ቤተሰቦቼ። ኧረ እኔ አልተማርኩም። በግ ሳግድ ወደ ከብቶች አለፍኩ። ከዛ አረምነሽ አጭዳነሽ አረቄ ማውጣት የግብርና ኑሮ ተማርኩ።
ቤተሰቦትን በሱ በሱ ነበር የሚያግዙት?
በዛ ነው አብሬ የኖርኩት።
ስንተኛ ልጅ ነሽ?
ሁለተኛ ነኝ።
ሁለተኛ። አዎ፣ የሱ ታናሽ ነሽ ማለት ነው። ስለዚህ አንቺም በ14 ዓመታቸው ከተዳሩት መካከል ነሽ። እስከ ስንተኛ ክፍል ተምረሽ ነበር አንቺ ያኔ?
እስከ 3።
አንቺ ነሽ የመማር እድል ያጋጠመሽ ማለት ነው። ከዛ ትምህርቴን ልቀጥል አላቋርጥም አላልሽም?
ብያለሁ። ያን ጊዜ እንግዲህ ግርግር ነበረ። ኢህአዴግ ሲገባ ያን ፈርተን ነበረ። ያኔ ፈርተን ቀራም። በሚቀጥለው አመት ደግሞ እነሱም አልፈቀዱልኝም። እኔም እንግዲህ ምንም ጣሙን አላወቅኩም ትምህርቱንም በደንብ። ያው እንግዲህ ትዳር ተባለ ተዳርኩ።
አሁን ግን ይቆጫል አይደል ወንድሞችሽን ስታይ?
ኧረ በጣም ይቆጨኛል እንጂ።
በ14 ዓመትሽ ነው እንግዲህ ትዳር ያልሽው። በጣም ህፃን ልጅ ነሽ በዛ እድሜ ማለት እንደውም የቤተሰብን እንክብካቤ የሚፈለግበት እድሜ ነው። እንዴት ነበረ ትዳር?
ትዳር ምን እናውቃለን፣ በቃ እየፈራ እኔ ምንም አልተስማማኝም። ያው አንድ አመት 2 አመት ሲሆን እንደምንም ተቀመጥኩ። በዛም ጠፋም በዚህም እኔም አልተስማማኝም መጀመሪያው ዝም ብዬ እንደምንም እዚህ ከዛ ሲሄድ እዚህ ስመጣ እሱ ይቆጣኛል አባቴ ወደዛ ይመልሱኛል። ስመጣም እንደዛው እየተጨናነቅ 2 አመት ቆየሁ። በዛው ጠፋውና ወደ አዲስ አበባ ሄድኩ። አንድ አመት ከ5 ወር እዛ አዲስ አበባ ቆየ። ትምህርት ተመልሼ ስማር አክስቶቹ ጋር ሄጄ አሁን ከዛ እሱ አባቴ ታሞ እዚህ ሲመጣ እሱን ለመጠየቅ መጣሁ። ክረምት ውስጥ ስገባ አሁን እዚህ ሲመጣ ግቢ እያሉኝ በሽምግልና እንደዚህ ሲያዞሩብኝ ደግሞ እዛው አስመለሱ።
ተመልሰሽ ወደ ትዳር ገባሽ?
አዎ፣ እዛ አሁን እዛ ሲሄድ እዛ ስቀመጥ ስቀመጥ እንደምንም አሁን አንድ ልጅ ወለድኩ። ደግሞ እዛው እዛው ቀራ። እንግዲህ ምንም እኔ የተስማማኝ ነገር የለም።
በ14 ዓመትሽ ነው አንቺ የሚያገባሽው? ያው ቀደም ሲልም እያነሳን ነበረ። በዛ እድሜ መቼም ፈልጋችሁ አይደለም የሚገባው፣ ባህሉም አለ፣ ሌሎች ሌሎች ተጽዕኖችም ነበሩ። ስንት ልጆችን ወለድሽ ታዲያ?
አራት።
አራት ልጆች ወልድሻል። ትዳር እንዴት ነው?
አሪፍ ነው እንደምንም።
እንዴት ነው? በተለይ ደግሞ እንደዚህ ጠንካራ እናት ሲኖርሽ አርአያሽ የሚሆኑት እናትሽ ናቸው። ምንድን ነው አንቺ ጠንካራ እንድትሆኚ የእናትሽ አስተዋጽኦ?
እሷን እያየን እንግዲህ እንደሷ ጠንክረን እንሰራለን። የእሷን ትምህርት ይዘን እንግዲህ አልተማርንም። እኔ እንኳን ለትምህርት በጣም ጓጓለሁ ነበር። እንግዲህ እድል አላገኘው እንደው ማይም ሆነ ቀረው እንጂ ደህና ነን።
እሺ ወይዘሮ ክብነሽ፣ እስካሁን ልጆቾትን ስናወራቸው ነበርና ከነሱ ከወሰድኩት ነገር እርስዎ ባለቤቶት እያሉም ጭምር ብዙ ኃላፊነቶችን ተሸክመው አሁን ላሉበት ልጆቾት ሁሉም የተለያየ ደረጃ ላይ ቢሆኑም አሁን ላሉበት የእርስዎ አስተዋጽኦ ትልቅ እንደሆነ ነው የሚናገሩት እና እንዴት ነበር ያሳደጓቸው ልጆቾት?
አይ እኔ ያው ልጆቼን አባትየውም ካለ አባትየው ምንድነሽ የት ዋልሽም አይልም። ትምህርት ቤት እንኳን ከዚህ ወለንኮሚ ሲሄዱ መንገድ ላይ ዱርዬ ይሆናሉ ብዬ የማስበው ሰዓት ሲያሳልፉ ለምን ቆያችሁ እንደገና ድጋሚ ተማሩ ተባላችሁ እንደ ስባለ አይ መጣች ደግሞ ጮኸችባቸው ሂዱ ግቡና ውሰዱና ብሎ ይላቸዋል። እኔ እንግዲህ ለክፋት ሳይሆን ዱርዬ ይሆናሉ፣ አስፋልት ላይ ቁማር ይኖራል ወይ ትምህርት ቤት ሳይሄዱ ጨዋታ ላይ ቆይቶ መጥቶ ይሆናል የሚል ጥርጣሬ ስላለኝ ለምንድን ነው የረፈደባችሁ? የማታም ሆነ የሰዓትም ሲሆን ለዛ ነው እንግዲህ እኔ ቁጥጥር ከውጭ እሱ ሲጣራም ቶሎ ብድግ በሉ፣ ከደጅ ሰው ሲመጣ አይ አሁን እንዳሁኑ አይን ማውጣት ድሮ ልጆች በቁጣ ነው የምናሳድገው እና አልለቀኳቸውም። እነሱም ችክ የሚሉ ልጆች አልነበሩም። እኔ በስርዓቱ ስላሳደግኳቸው ከእግዚአብሔር ጋር በፊትም ያው ድካም አለ፣ ሀሳብ እኔው ላይ ነው፣ ለአረሙም ለአጨዳውም ለሁሉም ስለማስብ እሱ እንደሞተ በፊት የቤትና የቤት ኑሮ ብቻ ይዤ ቢሆን ይከብደኝ ነበር። ያው ቅድሚያውኑ ለአረሙም ለጤፉም ለጥሬውም እኔው ስለማስብ ለከብቱም ሁሉንም ሀሳብ አለ። ያው እሱም ከሞተ ያው ግድ ገባሁበት። እኔ እስከ ዛሬ እረፍት ለእኔ እረፍት አጣሁ እንጂ እኔ እሱ ካለ ምንም እሱ ከሞተ የጎደለ ነገር ልጆችንም ለባህልም ሆነ መስቀልም ይሁን ፋሲካም ይሁን ምንም የጎደለ ነገር የለም። እግዚአብሔር የተመሰገነ ይሁን።
እርስዎ እንግዲህ ቀደም ሲል ልጆቹትም እንደነገሩኝ የቤቱንም ስራ የማሳውንም ስራ ከብቶቹም ላይ ሁሉም ስራ ላይ ነው የሚሳተፉት። ምን ምን ስራዎችን በተለይ በጣም አድምተው የሚሰሩት ምን ምን ስራዎችን ነው?
ይኸውልሽ አሁን እንዳልኩሽ አረቄ አለ። አዎ፣ ከከብቶቹም ከዶሮም ከበግም ሁሉን እንትን ብዬ እንጂ እቺ ማሳዋ ጠባብ ናት። በእሷ ልብስ የቤት ጨው የወርቅ ወጪ ሁሉ ችለው አመት አኖሩ። ለምን ሁለመናውን ጎን ለጎን እንትን አደጋግፌ እንጂ ያችን እርሻ ብቻ ብጠባበቅ ብድር አለ፣ ማዳበሪያ ማጣት አለ፣ ዘር ማጣት አለ፣ ከውጭ እስከሚደርስ መራብ አለ። ለዛ እኔ ሁሉንም ታግዬ ነው እንግዲህ እስከ ዛሬ የደረሱ።
እንዳስተማሩ ነግሮኛል። ወንዶቹን አሁን ትንንሾቹን እሱና እሱ ናቸው አይደለ? አዎ። ሁለቱ እንግዲህ በተለይ ደግሞ ባለቤቶት ከሞቱ በኋላ መሆን ነው እነሱ የተማሩትና ያኔ አጋዥ የሚፈልጉበት ጊዜ ነው። እንደነገሩኝ ደግሞ ሰራተኛም እየቀጠሩ በእነሱም እርዳታ ነው ግብርናውን የሚያካሂዱት። እነሱን ወደ ትምህርት ቤት ሲልኳቸው አልከበዶትም?
አይ እኔ ግብርናም እንደውም ገበሬም ቀጥሬ በቀን ስራም እንዲሰራ እነሱ ትምህርት እንዲያቋርጡ አልፈለኩም ነበር። ግን ግድ ሆኖብኝ ነው። የዚህኛውን ዛሬ ይቆጨኛል። ዘንድሮ 13 አመቱ ዩኒቨርሲቲ ነበረ። የግድ ሆነ ከብቶቹን የሚያስወጣ የለም። የሰው ሰው ስቀጥሪ ወይ ማስወጣትም ለሌሊት መንዳት ይኖራል። ያለ አንድ ተመልካች እኔ ሴት ነኝ፣ ምንም ማድረግ ለሌሊት አልችልም። ያ ወንድ አለና ሴት ብቻዋን ናት የሚባለው ይለያያል ብዬ እሱን አስቀረሁ።
የሚቆጩት ለምንድን ነው? 10ኛ ክፍል ውጤት መጥቶሎት ነበር?
አዎ መጥቶለታል። ያው ዩኒቨርሲቲ መሄዱ መቅረቱ ነው እኔ እንጂ 10 እኮ 10ማ ነጥብ አግኝቷል።
Preparatory እንዲማር አላኩትም?
አላኩትማ፣ ያው ችግር ሆኖብኝ ነው።
ከቤት ውስጥ እንግዲህ ቅድም ስናነሳ እንደነበረው እነሱም ሲገልጹ እንደነበረው አንተ ነህ ከፍተኛ ትምህርት ተቋም የተማርከው የተቀላቀልከውም ጭምር። የት ነው የተማርከው? በምን department ነው የተመረቅከው?
ሀረማያ ዩኒቨርሲቲ ነበር የተማርኩ። በ civil engineering ነበር። ያው መጀመሪያ በ agri ነበር የሄድኩት፣ agriculture ነበር ከዚህ መርጬ የሄድኩት። ግን እዛ ደርሼ ያው አንዳንድ ነገር information ም ከሰው ጠይቄ ይሻላል ወይ ብዬ ወደ ሲቪል ወደዛ ገባ።
መጀመሪያ agri የመረጥከው እንዴት ነው? ይሄ ገበሬ ቤተሰብ ውስጥ ማደግህ የራሱ አስተዋጽኦ ነበር?
እሱ አልነበረም፣ ግን ያው ልጆች ጋራ ከምንማረው ጓደኞቼ ጋራ ተማክሬ ነበረ። ያው engineering ምናምን ተካብዶ ነበር የሚወራ ያኔ drawing አለ ምን አለ ምን አለ ሲባል ያው እኔም agriculture ይሻላል እንዴ ብዬ እንደዛ መርጬ በመረጥኩት ነው ደግሞ የደረሰኝ። እዛ በአጋጣሚ ሄጄ ደግሞ ሰው አገኘው፣ አብረን ከሰው ጋር ነበር የተቀያየርነው እና ወደ engineering እዛ pre engineering ከተማርን በኋላ እዛ መርጬ ሲቪል ገባሁ።
civil engineering።
እሱም በፍላጎቴ ነው።
ግን አንተ ይሄ ግብርናውን አሁን አርሶ አደር ቤተሰብ ውስጥ ነው ያደግከው። እናትህ ባለችው መሬት ቢሆን የተለያዩ ምርቶችን ያመርታሉ። እሱን ማዘመን ፈልገህ ታውቃለህ?
አይ እኔ ጭራሽ እንደውም ከዛ ማውጣት ነው ያሰብኩት። ያው የግብርና ስራ በጣም አድካሚ ስለሆነ ምንም ተመችቶን ወደዚህ እኔ ወደ agriculture ምናምን አላሰብኩም። እኔ እንደውም ሌላ የተሻለ ነገር ወይ ከሌላ ለየት የሚል ነገር መማር ነው ሀሳቤ እንጂ ወደዚህ ወደ agri ወደ እርሻ አላሰብኩም።
የመጨረሻ ልጅ ነህ አይደለ? እሺ። ቀደም ሲል ስናነሳ ነበረ ከእናትህ ጋር ትምህርት 10ኛ ክፍል መጥቶልህ ከዛ ግን preparatory መማር አልቻልክም።
Kanan barachuu dhiisee fi sababa haati koo kophaa jiru.
መማር ያልቻልኩበት ምክንያት እናቴ ብቻዋን ስለሆነች ሚረዳት ስላልነበረ ነው እንጂ 10ኛ ክፍል ማትሪክ ተፈትኜ ውጤትም መጥቶልኝ ነበር።
Isaan immoo kophaa jiru haati koo waan ta'eef sababa sana jechaan barumsa addaan kute malee rakkina biraan jiru.
ጓደኞች ካሉ አብረው የተማሩ እና ጓደኞች preparatory ነጥብ የመጣላቸው ሲቀጥሉ ትጓጓለህ መቼም አንተ መማር አይደለ?
ግን ደግሞ እናቴን ማገዝ አለብኝ ብለህ ስትወስን አልከበደህም ወይ?
Ay, carraan biraan jiru waan ta'eef wanti haadha koo immoo kophaatti gatee deemuuf
ሌላ አማራጭ አልነበረኝም። እናቴን ትቼ መማር አልፈለግኩም። ሌላ ሰው ቢመጣ እንኳ እንደ እኔ ሆኖ ሊያገለግላት ስለማይችል ነው ከትምህርቴ እናቴን አስቀድሜ ትምህርቱን የተውኩት።
Rakkoon kana caalu irra ga'uu danda'a waan ta'eef barnoota koo addaan kutee waan ta'eef malee fedhii barumsaa nan qabaan ture.
ወንድምህ ደግሞ ዩኒቨርሲቲ ገብቷል። የእሱ መግባት ደግሞ ሌላ የሚያጓጓ ነገር ነው አይደለ? እንደው እንደሱ ገብቼ እንደዚህ engineering የሚሆን ሌላም የትምህርት ዘርፍ ገብቼ በተማርኩ የሚል ጉጉት አለ። እንዴት ነው አያጓጓህም ነበር? እሱ ዩኒቨርሲቲ እንደው ሲመጣ እረፍት ሲመጣ ታየዋለህ፣ ከዚህ ሲላክለት ሲደወልለት ምናምን ታያለህ እና እሱ አያጓጓህም ነበር?
Ay, sirruma garuu ka fedhiin hin jiraam.
ልክ ነሽ፣ ፍላጎቱ አለኝ፣ ግን አማራጭ ስላልነበረኝ ነው። ቢሆንልኝና እንደ ጓደኞቼ ብማር ኖሮ ጥሩ ነበር። ግን ያው አሁንም ተስፋ አያልቅም።
Waan ture garuu hawwiin hin hafne waan ta'eef wanti godhamu hin jiru kan biraa.
ምንድን ነው የሚያመርቱት አሁን እርሶ?
ያው ጤፍ፣ ስንዴ፣ ሰንጋ፣ ሽምብራ፣ ጓያ።
ትበቃለች ግን አሁን ላለው ቤተሰብ ለማስተዳደር?
ያው እንደዛው ሌላ ሌላ ነገሮች ዶሮ፣ በግ፣ ላምም ካለች በሁሉም ነገር አዎ።
ያረባሉ ይሄን ሁሉ?
እና እንደዛ ነው እንጂ እህሉ ብቻ ተሸጦማ ገና ይኸው ማዳበሪያ አለ፣ ስንት ወጪ ቀለብ አለ፣ ብዙ ጣጣ አለ። ያችን እህል ሸጦማ መኖር ይከብዳል።
ከቀለቦት ይተርፋሉ ወይ የሚያመርቱት ምርት?
ያው እንዳልኩሽ ሌላ ሌላ እርዳታዎች አድርገን ያችን የተረፈችው ለልብስ አለ፣ ማዳበሪያ አለ፣ የአመት ወጪ ብዙ ጣጣ ስላለ ያቺ የተረፈችዋን ሸጠን ለዛ ለዛ ጣጣ ደግሞ ትንሽዬ ትንሽ የምትተርፍም ከሆነ በግም ገዛች፣ ጥጃም ተገዛ፣ ሳንቲም ከውጪ እስከሚደርስ መጠባበቂያ ለአንዳንድ ነገሮች በዛው ነው የምንኖረው ማለት ነው።
እንግዲህ ሁለቱ ልጆች እርሶ ጋር ከነበሩ ሁለቱም ልጆች የእርሶን እርዳታ ይጠብቁ ነበረ ማለት ነው። እሱ ዩኒቨርሲቲ ሲገባ እንግዲህ አንዳንድ ጊዜ ልጆች ቶሎ የሚደርስ ነገር ይመርጣሉ። Engineering ነው የተማረው እሱ። ይሄንን ሲመርጥ ያኔ እርሶ ቶሎ እንዲጨርስሎት አልጓጉም ነበር? ፈቅደውለታል?
እዛ ሲደርስ እንግዲህ እየተሻለ ይሆናል በሚል ነው ይሄንን የቀየረው ይመስለኛል። ለእኔ ቢሆን የሶስተኛ አመቱን ሆኖ ቶሎ ቢጨርስልኝና ስራ ቢይዝ ደስተኛ ነበርኩ። ግን ለወደፊቱ ደግሞ የተሻለ ነው ሲባል እኔም ደስ አለኝ፣ አልከፋኝም።
ቤት ውስጥ የሚያስተምሩት ልጅ ነበረ። ከዛ ደግሞ ዩኒቨርሲቲ ልጆች ልከዋል። እሱ ደግሞ ይጠብቃል ከእርሶ። እንዴት ነበረ?
ያው በተገኘው ጊዜ እንደ አቅሜ ልክለታለሁ። አንዳንድ ነገሮች ስንት ሲል ያችን በባንክ ልክለታለሁ። እግዚአብሔር የተመሰገነ ይሁን። እኔ ያልተበድሬም አላቅ፣ ልጆችንም ተቸግሬ ምንም ችግር ላይ ደርሼ ከሰውም ሳንቲም ወስጄ ምንም ችግር አልደረሰብኝም።
እርሶ ብቻዎትን ሲሆኑ ደግሞ ልጆቾት እንዲያግዞት እንዲረዱት ይፈልጋሉ። ከዛ በኋላ ልጆቾት እንዴት ነው የሚያግዞት?
እያንዳንዳቸው እየበረሩ መጥተው ሁሉ እነሱ ባይኖሩ አመት እንኳን እዚህ አልቆይም። እነዚህ ሶስት ሴቶች ያሉት በጣም በእነሱ ነው ያለሁት። እነሱ እየመጡ ሁሉን ነገር አረምም ሆነ ነቀላም ሆነ ይረዱኛል። ውቂያም ይሁን ውድማ ልቅለቃ ሆነ ሁሉንም በእነሱ እንትን ነው ያለሁት።
ምንድን ነው የምታግዣቸው? አሁን ለምሳሌ እናትሽ ልጆች ያግዙኛል ብለዋል እሳቸው። ምንድን ነው የምታግዟቸው?
ያው ውቃ ሲኖር ነቀላ ሲኖር ደግሞ አሁን ሲዘራ ጉልጓሎ የሚባል አለ። እሱን መተን እንረዳታለን።
Hojii bakka wanta jiruyyuu qe'ee keessa
በአካባቢውና በቤቱ ያለሁት እኔ ብቻ ስለሆንኩ ሁሉንም ስራ ነው ማግዛት፣ ሁሉንም ስራ እሰራለሁኝ።
Wanta jiru hundumaa nan gargaara. Ofiinis immoo amma ta'e bukkeedhaan fayyadamaa deemaa jechaadha.
እሷ እንግዲህ ያው መሬትም አለ እንደምንም ትለፋለች። እሷም እኔም ከዛ እየመጣሁ እኔም አግዛታለሁ። የምትቸገረውን ነገር መጥቼ ወፍጮ ነገር ምን ያው ተቸገረችው መጥቼ አግዛታለሁ። ያው የራስንም እንደዛው እሰራለሁ። እንግዲህ ምን እናደርጋለን።
እንዴት ነው እርስ በርስ የመጠያየቅ የመደጋገፍ ባህላችሁ እዚህ ቤተሰብ ውስጥ?
አዎ፣ አንድ ላይ በዓል ሲመጣ በማግስቱ አንድ ላይ ተሰባስበን ተደዋውለን እንመጣለን። እዚህ ውለን ማታ ወደ በየቤታችን እንሄዳለን። ያው እንግዲህ ተደስተን ነው የምንኖረው። እሷንም እሷ ስላለች ምንም አንጨነቅም።
እናት ቀደም ሲል እንደነገሩን የሚያግዛቸው ሰው እንዲኖር፣ በዛ ላይ ደግሞ እኔ ብቻዬን ሴት ነኝ ቤት ውስጥ መሆን መቆየት የለብኝም የሚል ሀሳብ ነበራቸውና መቼም ለእናትህ ፍቅር ይኖርሃል። ደግሞ ከዛም በላይ ደግሞ ይሄ ከፍቅርም በላይ ነው፣ መስዋዕትነት እየከፈልክ ነው። ተምረህ ጓደኞች ልክ እንደ ጓደኞችህ ወጥተህ የተሻለ ነገር መስራት ትችላለህ። ግን ደግሞ እናቴ ብቻዋን ነች ብለህ ወደዚህ ገጥተዋል እና እንደው ለእናቴ ያለ ፍቅር እንዴት ቢሆን ነው?
Ayi kana jedhee ibsuu hin danda'u bakka.
ይሄ ነው ብዬ ልገልጽልሽ አልችልም። ከአባታችን ህልፈት በኋላ የቀረችን እሷ ነች። ስለዚህ እሷን መንከባከብ ግዴታዬም ጭምር ነው። ለእሷ ያለኝ ፍቅርም በጣም የተለየ ነው።
Waliin jiraachuu keenya.
በተለይ በአንተ ትምህርት አለመሄድ ያው እነሱም ወደፊት የምጠይቃቸው ቢሆንም እናትህም በጣም እንደሚያዝኑ ነግሮኛል፣ ወንድምህም ነግሮኛል። አንተ እነሱ ይሄ የሚሰማቸው እንድትማር ከመፈለግ ነው። አንተ ደግሞ የእናቴ ጉዳይ ይበልጥብኛል ብለህ እናትህን ለማገዝ ነው ወደ ቤት የቀረኸውና በዚህ መሀል ጓደኞችስ ምን ይሉሃል? ሌሎች ሰዎችስ ትምህርትህን ትተህ ምናምን አይሉህም?
Ayi nin jedhu ka barnoota maaf addaan kuttee qabxii.
አይ ይሉኛል። ለምን ውጤት መጥቶልህ ትምህርትህን ተውክ ይሉኛል። ከዛም ያጋጠመኝን እነግራቸውና ያልፋል። እንደዛ ነው ነገሩ።
Jechaan qe'eettafee kanan jedhuun deebii deebisaaf malee inuma namni immaa inuma na gaafatu hiriyoonni koo.
እንደው እስቲ ለእናትህ ፍቅርህን ገለጽላቸው፣ እድል ሰጠውክ።
Ayi baay'ee haadha koo baay'ee nan jaaladha sirriitti.
እሷ በጣም ጎበዝ እናት ነች። በስራም በእርሻም በማህበራዊ ህይወትም በጣም ጠንካራ እናት ነች። እንደዚህ ነው ልገልጻት የምችለው።
እናት እንግዲህ ያው ከህጻንነት ከአንደኛ ክፍል ከገባው ጀምሬ እንግዲህ እስከ ዛሬ ድረስ ራሱ በእሷ እርዳታ ነው እኔም እየኖርኩ ያለው። እሷ ነበረ ፍላጎቷ ለማስተምራ ማስመረቅ ምናምን ፍላጎት ስላላት እኔም እሱ ራሱ ሞራል ሆኖልኝ ነው እኔ የተማርኩት። እሷ ጉጉት ስላላት እኔ እሷ ራሱ ለማስደሰት ብዬ ነው መጀመሪያ ላይ ትንሽ ወደ ትምህርት እንትን ያልኩት። በኋላ ደግሞ እኔም ያው ተምሬ መመረቁም ስለሚያስደስት ያው እንደዛ። ስለዚህ ማዘር ሁሉ ነገሬ ነች።
ስምንት ልጆች ናቸው እዚህ ቤተሰብ ውስጥ የተወለዱት። እንግዲህ አንተ ሰባተኛ ልጅ ነህ። ከበላይ ያሉት ስድስቱም ልጆች የመማር እድል አልገጠማቸውም። ስለዚህ አብዛኛው ሰው መቼም አይን አይንህን የሚያየው ያንተን ነበረ ጥሩ ደረጃ እንድትደርስ አይደል?
አዎ ትክክል።
ያ ነገር እንዴት ነው ተጽዕኖ አለው?
ተጽዕኖ የለውም። እንደውም ያው እነሱ ሁለቱ እሱ ነው እንጂ ያው ለማዘር ብቻ ሆነች ብሎ የተው እንጂ ከኔ በላይ ያሉት ሁለቱ እነሱ ያው በፍላጎታቸው ነው ያቋረጡ እንጂ ማዘር ተማሩ እያለች ነበረ። እኛም እኔም መለመን አልፈለግኩም እና ያው እሷም ፍላጎት ስላላት መማር አለብኝ ብዬ እንትን አልኩ እንጂ እኔ ምንም እኔ ብቻ ስለተማርኩ ምንም የተሰማኝ ነገር የለም። ደስ እያለኝ ነው እንደውም እየተማርኩ እኔ ብቻ እኔም በትምህርቱን ባቋርጥ ማዘር ደግሞ ጥሩ ስሜት አይሰማትም። ያው መማር አለብኝ ብዬ ያው እኔም እንትን አልኩ።
ስለዚህ ኃላፊነት አለው ማለት ነው።
አዎ እሱ በጣም ያው እሷም ስለምትፈልግ ከምፈልግ ቢያንስ አንድ ሰው ማውጣት እንዳለበት ስለምሰማት እኔም ያው እሱን ተረድቼ እንትን አልኩት።
እሱ አለ። እንደገና ታላላቆችህ እርግጠኛ ነኝ እየደወሉ እንዴት ነው ምናምን ባሉ ቁጥር ራሱ የሚሰማ ኃላፊነት ይጨምራል።
አዎ ኃላፊነትም ይጨምራል። አንዳንዴ ያበረታታል ሰው ሲደውል ምናምን ልጄ ዩኒቨርሲቲ ነው ማዘርም brother ኦችም እህቶችም ዩኒቨርሲቲ ይማራል ብሎ ያው ደስ ይላቸዋል። እኔም ደስ ይለኛል፣ ሞራል ይሰማኛል። እንደውም እነሱ እንደዛ ደውሎ ሲያበረታቱኝ እና ያው ሰፈራችንም ያው ገጠርም ስለሆነ ብዙም ከዚህ ተምሮ የወጣም ስለሌለ እኔም ደስ ይለኛል በጣም። ሰው ክረምት ክረምት እዛ ጨርሰን ስንመጣ ለእኛ የሚሰጠን ያው ለእኔ የሚሰጡ ቦታ የተለየ ነው። በጣም ነው የሚያበረታቱና ያው ደስ ይላል። ብቻ ስሜቱ ጨርሰን አሁን ቁጭ ስንል ስራ ስናጣ ይከፋል እንጂ ያኔ ስንማር አሪፍ ነበር።
በተለይ ደግሞ አንተ engineering ስትመርጥ ቅድም ወይዘሮ ክብነሽንም የጠየኳቸው ነበር። 5 ዓመት ሲማር አልተቃወሙ ወይ ስል ያው ትምህርቱ ጥሩ ነው ስላሉኝ ነው እንጂ እኔ ቶሎ ቢጨርስልኝ ነው ነበር፣ በ3 ዓመት ቢጨርስልኝ ነበር ደስ የሚለኝ ብለው ነበር። እና አንተ እሱን ነገር ፈልገው ነበር?
አዎ አመቱ 5 መሆኑ ግን ያው field ኡን ደግሞ department ኡን ደግሞ ስለተመቸኝ ያው ምንም ማድረግ አይቻልም። ያው 3 አመትም ተምሬ ሁለትም ጨምሬ ካወጣው ያው የተመቸኝ field የፈለጉት በፍላጎቴ 5 አመት መማር ይሻለኛል፣ ሳልፈልግ ደግሞ በ3 አመት ከሚመረቅ ብዬ እኔም ያው ብዙም እነሱ ጋራ ራሱ ከተማከርኩ እምቢ ሊሉ ይችላሉ ብዬ ገና ከገባ በኋላ ነው የነገርኳቸው። ቀይራለሁ እንዲህ 5 አመት ሆነዋል እኮ 3 አይደለም ምናምን ብዬ።
ዩኒቨርሲቲ ቆይታ እንዴት ነበር ታዲያ?
ዩኒቨርሲቲ አሪፍ ነው። ያው ትምህርቱም ያው መጀመሪያ ላይ ይከብዳል፣ ያው በኋላ ይላመዳል። ያው 5 አመት ሁሉ ምንም አይልም፣ አሪፍ ነው።
መቼም እዚህ እያለህ እስከ preparatory እስከምጨርስ ድረስ ባለው ጊዜ ውስጥ እናትህን ማገዝ የግዴታህ ነበር አይደለ?
ነበረኝ።
ትምህርትና ይሄ ግብርናውን እናትህን እያገዝክ እንዴት ነው ውጤታማ መሆን የቻልከው?
አላማ አንዳንዴ አላማ ከያዙ ምንም ከአላማ ምንም ወደ ኋላ የሚመልስ ነገር አይኖርም። ይሄም ያው ስንመጣ እንሰራለን፣ ስንሄድ ደግሞ እዚህ ራሱ ሰርተን ማታ ማታ አጠናለሁ። ያው ወደ ትምህርትም ሲሄድ እዛ ምንም ብዙም አያስቸግርም። ያው ዝም ስለተወለድን ያው ከከተማ ወደዚህ የሚመጣ ሰው ነው የሚያስቸግረው እንጂ ከባድ ይመስለዋል። አሁን ሰው እዚህ ላልተወለደ ሰው እንጂ ምንም እየተማሩ መስራት እዚህም እያረሱ ማጨድም ምንም አያስቸግርም። ያው አላማ ካለ ምንም አያደናቅፍም።
መብራት የለም፣ ገጠር ነው ያው እንደምናየው። እሱም አስቸጋሪ ነገር ነው።
በጣም አሁን ሶላር ተብሎ አሁን መጣ እንጂ በፊት ያው በኩራዝ ነበር የምናጠናው። እሱም አንድ challenge ነው። በጣም
ምን ምን ታግዝ ነበረ እናትህን?
ያው አርሳለሁ ክረምት ክረምት ስመጣ፣ በጋ ላይም ያው ስራ ጊዜ ያው ማገዝ ያለብኝ ነገር ቆሜም አላይም ስመጣ ማለት ነው ለእረፍት every
ያው መቼም አንቺ አለመማርሽ ስለሚቆጭሽ በልጆች እንደምታየው ተስፋ አድርጋለሁ። እናንተ እዚህ ቤት ውስጥ ስታድጉ መቼም በጣም ቶሎ ነው ባል ያገባችሁት፣ 14 ዓመት። ግን እስከዛ በነበረው ጊዜ የምታስታውሹ ነገር ይኖራል። ከዛ ደግሞ አሁንም ከእናታችሁ ጋር ቅርብ ሆናችሁ ነው የምትኖሩት። ወይዘሮ ክብነሽን እንዴት ነው የምትገልጫቸው አንቺ?
ያው እናቴን እንግዲህ እንደ እናት እንደ ማንኛውም ሰው እወዳታለሁ። እሷም ትረዳናለች፣ እኛም በጉልበታችን እንረዳታለን።
እንዴት ነው ይሄ ቤተሰባዊ ፍቅሩ? በጣም ቅርብ ሆናችሁ ነው የምትኖሩት፣ ከእህቶች ጋርም ከሆነ ወንድሞችም አሉ እና እንዴት ነው የምትተሳሰቡበት የምትጠያየቁበት መንገድ?
ያው እሁድ ስመጣ በሳምንት በ15 ቀን ስንገናኝ እንጫወታለን። እዚህ መጥተን እንግዲህ አንዳንድ ጊዜ እንመጣለን እሷ ጋር።
ኧረ እሷ በጣም ትሰራለች። ያው የኛም እሷን አይተን ነው እኛ ራሰን ጠንካራ ሆነን እንደዛ የምንሰራው እንጂ እሷ ባሰራ እኛም እንግዲህ እንደምንም ስንጎሳጠልም እንኖራለን። ግን እሷን አይተን ሁሉም ነገር እኛም ራሳችን ችለን ነው የምንኖረው።
ትዳር እንዴት ነው?
ቆንጆ ነው።
ስንት ልጆችን ወለድሽ?
አራት።
እናትሽን እንዴት ነው የምትገልጫቸው በእናትነት ውስጥ ታዲያ?
በጣም ደስ ይላል። በጣም ጎበዝም ናት። በቃ ሁሉ ነገር ስለምትሰራ ሁሉ ነገር ተውጭም ተግቢ ተቤትም ስለምትሰራ ጎበዝ ናት። በጣም ደስ ይለናል። በጣም በቃ ጎበዝ ናት።
ልጆችን የማሳደግ ይሄንን ቤተሰብ የመምራት ኃላፊነት እሳቸው ላይ ነው የወደቀው። እንደው እሱን ስታስቢው ብቻቸውን እንዴት ነው የተወጡት ብለሽ ጥንካሬያቸው እንዴት ነው የምትገልጫው አንቺ?
ያው እንግዲህ በፊቱንም ስለለመደች እሱ ስለሞተ ሳይሆን በፊቱንም ስለለመደችበት ያው ትሰራለች። በፊቱንም በሱ ነው ያው እሱ በጣም ብዙም አይሰራም።
እንደ ትዕግስት በመጨረሻ ለእናትሽ ያለሽን ፍቅር ግለጭላቸው ብዬ እድሉን ሰጠውሽ።
በጣም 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 በቃ እንደ ወንድም እንደ ሴትም ሆና ስለ አሁን እስካሁን እስካለችልን በጣም ደስ ይላል። በጣም ደስ ስለምንል እንደ አባት እንደ እናት ሆና በቃ ስንመጣ አሁንም በጣም እድሜ ይስጥልን ትኑርልን። በጣም ደስ ይለናል።
እንደ እናትም ሆነ እንደ አባትም ሆነ ነው። እንኳን ከውድማ የሚወቃውንም ባላሜዳ እንደ ወንድ እያገባች
ያበጥራሉ። አውድማ ላይ ወጥተው።
አዎ። ሌላው ሲያውቅ ሁሉም ነገር ሰርታ ከውድማ እንኳን ታገባለች።
የልጅ ልጆቾትንም አይተዋል። እንግዲህ 10 የልጅ ልጅ በጣም በረከት ነው፣ ጸጋ ነው።
እንዴ እኔ ራሴ እድሜ ቅርብ ነው፣ ያው ትግል ድካም ሆኖብኝ እንጂ 10 አያት ማለት እግዚአብሔር የተመሰገነ ይሁን፣ ምስጋና ነው። ይሄ አንድ ሰው ተፈጥሮ 8 አፈራ፣ ከዛ ደግሞ እንደገና አያቶች ገና ቅድመ አያት ደግሞ አይ ይሆናል፣ ምን ይታወቃል።
እውነት ነው። እድሜ ስጦት ብያለሁ።
አዎ እንደዛ ነው።
ልጆቾትም እንደማየው እርስ በርስ ይተሳሰባሉ፣ ይደጋገፋሉ፣
በጣም ይጠያየቃሉ። ቅያሜ የለም፣ መኮራረፍ የለም። እኔ እግዚአብሔርን የማመሰግነው ለዛ ነው። እኔ አንድ ቅሬታ ያላቸው ልጆች ተጣልተው ስንቱ አመት ምናምን ሳይነጋገሩ ሳይጠያየቁ ይቆያሉ። ኧረ እኔ 15 ቀን አንድም ቆይቶ አያውቁም። ደስ የሚል ነው።
እንደው በመጨረሻ እንደው አንድ ሰው ያው ሰው ህይወት ስኬታማ አይሆንም፣ ሁሌ አልጋ ባልጋ አይሆንም። የተለያዩ ፈተናዎች ሊኖሩ ይችላሉ በህይወት ገጠመኝ ውስጥና ዛሬ ላይ እንደዚህ ሰብሰብ ብለው ልጆች የልጅ ልጅ አፍርተው ሲያዩ ምንድነው የሚሰማውት? ለዚህ የበቃውበት ምክንያት ምንድነው ይላሉ?
ፈጣሪን ነው ማመስገን እንጂ ሌላ ምን 10 ሳንቲም አልሰጠውም። ተመስገን አምላኬ፣ አንድ እንቅፋት ሳይመታብኝ ለፍቼ ምንም ታሚሜም ደክሜም ሰላም እነሱ አድርገውልኝ የአያት አይቼ እነሱን እንደዚህ በጤና ማየቴ በጣም ነው ደስታ የሚሰማኝ። እግዚአብሔር ፍቃድ ሆኖ ተመስገን ብቻ ነው። እኔ ሌላ ለእግዚአብሔር ምንም የማደርግለት ነገር የለም።
የበለጠ እንግዲህ ለዚህ ቤተሰብ የበለጠ ጸጋን የበለጠ ደስታን እመኛለሁ። እድሜም እንዲሰጡት እመኛለሁ ለእርሶ።
አሜን አሜን። እኔም እድል አግኝቼ ከእናንተ መነጋገሩን በጣም ነው የማመሰግነው።
እሺ፣ አመሰግናለሁ። እንግዲህ ያው ወቅቱ ክረምት ቢሆንም ብዙ ስራ እንዳስፈታው ገምታለሁ። ግን ደግሞ የዚህን ጠንካራ እናት ያፈሩትን ወይም ያሳደጉትን ቤተሰብ ታሪክ ስላካፈላችሁን አመሰግናለሁ። የተከበራችሁ ተመልካቾቻችን፣ የዛሬው የቤተሰብ ወጋችን እንግዲህ ወደ ኦሎንኮሚ አካባቢ ወጣ ብለን ከአዲስ አበባ ክረምት ነውና እስቲ የአርሶ አደር ቤተሰብ ታሪክ እናውጋ በሚል እዚህ አካባቢ መተን የአንዲት ጠንካራ አርሶ አደር ታሪክን የወይዘሮ ክብነሽ ወልደ ሚካኤል ቤተሰብን ታሪክ ነው ስናወጋ እስካሁን ድረስ ቆይታ ያደረግነው። የዛሬ ፕሮግራማችን ይህንን ይመስል ነበረ። እንግዲህ እኚህ ጠንካራ ሴት ውጣ ውረዶችን አሳልፈው ልጆቻቸውን ከመበተን ጠብቀው እንዴት በጥንካሬ እዚህ ደረጃ እንዳደረሷቸው ተመልክተናል። በዚህ ፕሮግራማችን ትምህርት እንደቀሰምንበት ተስፋ አድርጋለሁ። የዛሬው የቤተሰብ ወግ ፕሮግራማችን ይህንን ይመስል ነበረ። ቤተልሔም ጥላሁን ከካሜራ ባለሙያዎች ጋር በጋራ በመሆን ፕሮግራሙን እየመራው እስካሁን ድረስ አብሬያችሁ ቆይቻለሁ። በሌላ የቤተሰብ ታሪክ እስከምንገናኝ ሰላም።
ጉዞ በአዋሽ ወንዝ ዳርቻ።
አሁን በአዋሽ ወንዝ ተፋሰስ ወሳኝ በሆነው ቦታ ላይ ነው የምንገኘው።
ህይወታችን ነው። በቃ ሌላ ከህይወት በላይ ምን አለ?
ካለ ትልቅ አዛውንት የሆነ ፍቅር ማለት ነው።
በአዋሽ እርጥበት የአዋሽ ዳርቻ መሬት ይለመልማል።
የጠቅላላ የአትክልተኛ መተዳደሪያው ይሄ ነው።
ውስግብ ውስግባ አትዝላል። አዎ አዎ፣ ግባ፣ ችግር የለም።
አዋሽ ጉዳይ ባናወራ ይሻላል። ታሪክ ነው ነበረ።
ጥንቃቄ ካልተደረገ እና water budget እና ኦዲት እየተደረገ water balance ኡ ካልተጠበቀ
ሐዋስ የኛ አባ ነው እኮ አባት ንከባ።
እኔ እንግዲህ ማዳለው ለማወራዋ ነው።
ማስጠንቀቂያ ሰጣለሁኝ፣ ቀጥዬ ሰጣለሁኝ፣ ለሁሉም ተራ በተራ ሰጣለሁ።
አባዬ ጀግንነቱ
እኛን ለማሳደግ የለፉት ልፋት እጅግ በጣም
በብዙ አቅጣጫ ምሳሌ የሚሆኑ ናቸው።
በሴቶች መሀል መፈጠር
ለእኛ በጣም ኩራት ነው።
ወላጆቻችንም ጋር መጥተን አስታርቁን ብለን አናውቅም።
እንዴት ነው ለውጧን እያያት ስትመጣ ኢትዮጵያን?
እየተሻሻለ ጥሩ ነው።
በባንክ ሂሳብ ዝግ በሆነ ባንክ ነው፣ ማንም የማያወጣው ነው። በመንግስት በጠቅላይ ሚኒስትራችን እንደተነገረ ሁሉ እንድታደርጉ አደራውን እኔም ጭምር አባታችሁ አስተላልፋለሁ።
እንደ ወትሮ ሁሉ እንደምንለው እነሆ ጥሩ የህይወት ተሞክሮ ያላችሁ ነው ወደኛ ወደ ኢትዮጵያ ቴሌቪዥን ወደ ቤተ